بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وبعد. السلام عليكم ورحمة الله وبركاته. إن شاء الله እኔ ደግሞ በአላህ ፍቃድ ባለው የተወሰነ ወቅት ላይ እንዲሁም የማስታውሰው ነገር ሑስን ወሱእ አልኺታም በጣም አሳሳቢ ወይም ደግሞ ሙሂም ከሚባሉት ጉዳዮች ውስጥ ሰው ባለበት የዱንያ ህይወት ውስጥ ብዙ መልካም ስራዎችንም መጥፎ ስራዎችም ላይ ሊገኝ ይችላል። እንዲሁ ብዙ ነገሮችን ይሰራል፣ ብዙ ኸይራቶች ላይ ይሽቀዳደማል። ነገር ግን ስንቶቻችንን መጨረሻችን ተስተካክሎልን ወደ አኸራ የምንሸጋገረው ወይም ደግሞ በሰራናቸው መልካም ስራዎቻችን አምረውልን ያኒ የስራዎቻችንን መልካም ውጤት አላህ ጋር የምናገኘው ስንቶቻችንን? ብዙ ወንድሞች ትናንት አወለ ሶፍ የነበሩ ዛሬ ቤተክርስቲያን ደጃፍ ሊሆኑ ይችላሉ። አላህ ይዘንላቸው፣ አላህ ይጠብቀና። ብዙ ወንድሞች ትናንት መድረክ ላይ ዳዕዋ ይዘው ሲናገሩ የነበሩ ወንድሞች ዛሬ ከመስጊድ ርቀው ይሆናል። ብዙ እህቶቻችን ትናንት ሂጃብ ለብሰው ነበር፣ ዛሬ ሂጃባቸውን አውልቀው ሊሄዱ ይችላል። ኢላ አኸር ሐድ የብዙዎቻችን አህዋል ወይም የብዙዎች አህዋል የሚቀያየርበት ሁኔታ ላይ እንገኛለን ማለት ነው። ኢዘን እንግዲህ አሳሳቢው ነገር ምንድነው? ሰዎች ባሉበት አቋም ጠንክረው ወይም ደግሞ በሚፈለግባቸው ትዕዛዝ ላይ ጸንተው መጨረሻቸው አምሮላቸው መሄድ የሁሉም ያኒ ጉጉት ወይም ደግሞ የሁሉም ዱዓ የሁሉም ያኒ ፍላጎት ሊሆን ይገባዋል። ፍላጎት ብቻ ሳይሆን የቻሉትን ስራ መስራትም ደግሞ የግድ ይለናል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ሪሳላውን አስይዞ ነብይ አድርጎ ከመላኩም ዘንድ ጋር መጨረሻቸው ያሰጋቸው፣ መጨረሻቸው ያሳስባቸው፣ መጨረሻቸው ያስፈራቸው ነበርና የብዙ ጊዜያቸው ዱዓም ደግሞ መጨረሻቸው እንዲያሳምርላቸው ነበር። اللهم احسن ختامي እያሉ ዱዓ ያደርጉ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። اللهم اجعل خير أمري آخره وخير عملي خواتمه وخير يوم يوم ألقاك فيه። የዳሄ ያኒ መጨረሻዬን አሳምርልኝ፣ መልካም ቀን አንተ ጋር የምገናኝበት፣ መልካም መጨረሻ ያምሮበት የሚሄድበት ጊዜ አድርግልኝ እያሉ የመጨረሻውን እድሜና የመጨረሻውን ጊዜ መልካም አድርግልኝ እያሉ አላህ Subhanahu Wa Ta'ala ይጠይቁ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን እንግዲህ የስራዎች ውጤት የሚታወቀው የስራዎች መጨረሻ ማማር የሚለየው በሚሰሩ መልካም ስራዎችና ወይም ደግሞ ውጤታቸው መጨረሻ ላይ ታይቶ ሲያልፍ ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ኢነማ አልአዕማሉ ቢልኸዋቲም ይላሉ። የስራዎች ውጤት የሚታወቀው በመጨረሻቸው ነው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ዛሬ እንዳለው ሁሉም ተሰልፏል እዚህ ቦታ ላይ ሁሉም ብዙ ይላል። ምናልባት አንዱ ልክ ራሱ የጀነት ካርድ እንደያዘ ወይም ደግሞ የጀነት ብጣቃ እንደተሰጠው ሌላውን ሲያስወጣና ሲያስገባኝ የሚገኝበት ጊዜ ይኖራል። ወይም ደግሞ ሌላው እሱ ብቻ ሱኒ፣ ሌላው ቢድዒ፣ ሌላው ደግሞ ልክ እሱ ብቻ እስላም፣ ሌላው ካፍር አድርጎ የሚያስብ ሰው ይኖራል። እንግዲህ ግን ይሄ ነገር መጨረሻችን ምን ሆነን እንሄዳለን? ማንኛችን ሙስሊም ማንኛችን ካፍር ሆነን እንሄዳለን። ማንኛችን ሱኒ ማንኛችን ሙብተዲዕ ሆነን እንጓዛለን። ማንኛችን ተስተካክለን ማንኛችን መንገድ ስተን እንወጣለን የሚለው ነገር ግን አሐም ወይም አሳሳቢ የሆነ ጉዳይ ይሆናል ማለት ነው። ኢዘን በዚህ ላይ ነው እንግዲህ ሱና ሲባል ወይም ደግሞ እኔ ሰለፊ እኔ ሱንኝ ነው የሚለው ቃል በአሁን ሰዓት ላይ ልክ እንደ ታፔላ በየቦታው በትልልቁ ተጽፎ እንደምናያቸው ማስታወቂያዎች እየተለጠፈ ሰዎች ለጥፈውት የሚጓዙት አርማ ሆኗል። በአርማ ግን አይደለም። يقول الشاعر الإسلام እስላማዊ ገጣሚ ሲናገር ምን ይላል? ኩሉ يدعي وصلا بليلى وليلى لا تقر لهم بذاك ይላል። ሁሉም ሌላ የኔ ናት ይላሉ፣ ሌላ ግን አንደኛቸውንም አታውቃቸውም ይላሉ። ሁሉም እኔ ነኝ ሰለፍ ይላል፣ السلف بريء منا፣ ሰለፍ ግን ከኛ በሪ የሆነበት ወቅት ላይ የደረስንበት ሁኔታ አለ። ምክንያቱም ሰለፍን ያኒ መምሰል፣ ሰለፍን ለመምሰል መሞከር ወይም ደግሞ ነኝ ብሎ ማሰብ የነሱን ስራና መልካም ተግባር በመከተል የነሱን ባህሪያና ስርዓታቸውን በመያዝ እንጂ እነሱን በማሰብና ስማቸውን ከፍ እያደረጉ የነሱን ተግባር ሳይከተል የሚሄድ ሰው ያኒ ይህ ሰው ዋጋ አይኖረውም ማለት ነው። እንግዲህ ወደ እንትኑ ስገባ ሑስን ወሱእ አልኺታም መጨረሻችን ማማርና መጨረሻችን መበላሸትን በተመለከተ እንግዲህ ብዙ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሞት ሲያወሱ ወይም ስለ ሞት ሲናገሩ ምንድነው የሚያደርጉት? ረሱሉ ሰለላሁ ዐለይሂ ወሰለም ሞት ሲባል ብዙ ጊዜ እኛ ጋር ጭንቀት፣ ማስፈራራት፣ ሰዎችን ማሸበር ሊመስለን ይችላል።
ወይም ስለ ሞት ሲወሳ ሞት የሚነገረው እኛን ለማስጨነቅና እኛን ለማስፈራራት ይመስለናል። ነገር ግን ለይሰ ከዛሊክ፣ ጉዳዩ የዚህ አይነት አይደለም። ለዚህም ነው ነቢያችን ሰለዋቱላህ ዐለይሂ ወሰለም ስለ ሞት አውሱ ሲሉን أكثروا ذكر الموت هادم اللذات ይላሉ። ሞትን ማስታወስን አብዙት፣ ለዛ ቆራጭ የሆነውን ሞት ከምትወዱት፣ ከምታፈቅሩት፣ ግምት ከምትሰጧቸው፣ ብዙ ቦታ ከምትሰጧቸው፣ ልቦቻችሁን ከከፈታችሁላቸው ሰዎች ሁሉ ተለያይታችሁ ወይም ደግሞ ሳታስቡት ተቆርጣችሁ የምትሄዱበት ሀገር ነውና ማስታወስን አብዙት ይላሉ ረሱል ስ ሰለም። ሞትን አስታውሱ ሲባል በአመት አንድ ጊዜ አይደለም፣ በወር አንድ ጊዜ አይደለም፣ በሳምንት አንድ ጊዜ አይደለም። እለት ከእለት የውምይን ከአእምሯችን ሊጠፋ እንዳይገባ ወይም ደግሞ ከአእምሯችን ሳይወጣ እንድናስበው ነው ነቢያችን ሰለላሁ ዐለይሂ ወሰለም የሚያሳስቡን። ኢዘን ይህም ምንድን ነው? ነገ ጠዋት ሞት አለብኝ ብሎ የሚል ሰው ነገሮቹ ሁሉ የተስተካከሉ፣ ሐረካው፣ ሰከናው፣ እያንዳንዱ የህይወት እንቅስቃሴው ሁሉ ተቆጥቦና ተስተካክሎ እንዲሄድ ያደርገዋል። ለምን? ሞት አለብኝ የሚል ሰው ልቡን ወይም እግሩን ወይ ምላሱን ወይ እጁን እንደፈለገ አይዘረጋም። ነገሮችን ሁሉ በገደብ ያደርጋቸዋልና ማለት ነው። ኢዘን ከዚህ ጋር ተያይዘን ስንሄድ ነው እንግዲህ አላህ ስብሓነ ወተዓላ እንዳልኩት ነቢያችን ስለ ሞት ሲያወሱ ሞት አስፈሪ አይደለምና ሀደፉ ሰዎችን ማስጨነቅ አይደለምና ሙተው መጨረሻቸው የሚያምርላቸውን ሰዎች ነው መጀመሪያ የሚጀምሩት ረሱል ስ ሰለም። መጨረሻቸው ተስተካክሎላቸው የሚሄዱትን ሰዎች ነው ረሱል ስለ ሞት ሲያነሱ የሚያወሷቸው ማለት ነው። እኛም ዛሬ ስንጀምር የምናየው ሑስነል ኺታም፣ ኺታማቸው ያማረላቸው ሰዎች፣ የስራቸው መጨረሻ አምሮላቸው ከዱንያ ላይ የወጡ ሰዎችና መጨረሻቸው ተስተካክሎላቸው ከዚህ ዓለም የተሸጋገሩ ሰዎችን ነው የምናየው። እንግዲህ አላህ ስብሓነ ወተዓላ መጨረሻቸውን ካሳመረላቸውና ተስተካክለው እንዲሄዱ ካደረጋቸው ሰዎች ውስጥ የመጀመሪያው ሰው አሽረፈል ኸልቅላሂ ሰለዋቱላህ ዐለይሂ ወሰለም፣ የዚህ ኡማ ታላቅ ሰው፣ አላህ ስብሓነ ወተዓላ ከፈጠራቸው ፍጥረታቶች ሁሉ የተከበሩትና የተወደዱት፣ ትልቅ ቦታ የተሰጣቸው፣ የሸፋዓተል ኩብራ ባለቤት የሆኑት፣ አላህ ስብሓነ ወተዓላ ለጉብኝትና ለዚያራ ያኒ ሰማይን የከፈተላቸው፣ ያኒ ሲድረተል ሙንተሓ ላይ ያወጣቸው፣ ያነጋገራቸው የሆኑት ታላቅ መልእክተኛ ሰለዋቱላህ ዐለይሂ ወሰለም ቢአቢ ወሁወ ኡሚ። ነቢዩ ሰለዋቱላህ ዐለይሂ ወሰለም ዱንያ ላይ በኖሩባቸው ሐያት፣ ዱንያ ላይ ባሳለፏቸው ጊዜዎች ሁሉ ምን ነበር እሽትያቃቸው? ምን ነበር ጉጉታቸው? ይሄ ሪሳላ፣ ይሄ የእስልምና መልእክት ለሰው ዘር ደርሶ፣ ለሰው ዘር ተላልፎ ሰዎች ሀያታቸው ከጨለማ ብርሃን ወጥቶ ወይም ወደ ተሻለ ሀያት ተሸጋግረው ማየት ነበር። ያንን ካደረጉ፣ ያንን ሪሳላ ካስተላለፉ በኋላ إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا። አላህ ስብሓነ ወተዓላ እንግዲህ አላህ ፈትሕ በመጣ ጊዜ፣ እርዳታው በደረሰ ጊዜ እንግዲህ ሰዎች ብዙሃኖቹ የሆኑ ወደ እስልምና ሲገቡ የሚታዩበት ወቅት ይመጣል። የዛሬን አያርገውና ማለት ነው። በነቢዩ ዘመን ብዙሃኖቹ ወደ እስልምና ገብተዋል። ዛሬ ግን ነገሩ ተለወጠና አይደለም ሰዎችን ልናስገባ የገቡትን ለማስወጣት ሆኗል ችኮላው፣ ሩጫው፣ ትግሉ። የገባውን ሰው ስም እየለጠፉ ታፔላ እየሰጡ ከመስጊድ እንዲወጣ ለማድረግ። ምክንያቱም ይሄ ሰፊ ዲን ለእኛ ጠበበንና ሰፊውን ዲን አጥብበነው እኛ ስላልበቃን ቦታው ሰዎችን ማስለቀቅ አለብን። ልክ እንደዛ ነው የተያዘው ዘመቻ። ለዚህ ነበር ሐጃጅ ብን ዩሱፍ እንግዲህ قاتل المسلمين፣ ብዙ ሙስሊሞችን የጨፈጨፈ የጦር መሪ ነው ታውቃላችሁ። ስለ ሐጃጅ አንድ ወጣትን ይዞ ያንገላተዋል። ሊገለው ይፈልግና هل حفظت من القرآن شيئا ይለዋል። ከቁርአን የሐፈዝከው ምዕራፍ አለህ ይለዋል። يعني هل خفت لضياعه ይለዋል። ለመጥፋቱ ፈራህ እንዴ? አላህ ኃላፊነት ወስዶለታል ይላል። መልሱ በጣም ኃይለኛ ነበር ልጁ። አይ እኔ ምልህ ከቁርአን በልብ ውስጥ የያዝከው ነገር አለህ፣ ትንሽ የምታውቀው በቃልህ የምታውቀው ነገር አለህ ሲለው አዎ ይለዋል። እስቲ ቅራልኝ ሲለው ይሄንን አሁን የቀራሁትን አያት ይቀራለታል። إذا جاء نصر الله والفتح ورأيت الناس يخرجون في دين الله أفواجا ይላል ሲለው፣ ናም እዚህም ወንድሜ ሊመልሰኝ ነው። ይሄንን አያት ቀራ። ይሄንን አያት ሲቀራ እንዴ ምን ነካህ አለው። የኽሩጁነ ሳይሆን የድኹሉነ ነው ያለው ቁርአኑ ላይ አላህ ያወረደው ሲለው፣ አዎ በነቢዩ ጊዜ የድኹሉነ ነበር፣ በአንተ ጊዜ ግን የኽሩጁን ሁናል አለው። የገቡት እየወጡበት ያለው ጊዜ ላይ ደርሰናል አለው። በአንተ ምክንያት ሰዎች እየወጡ ነው ከእስላም፣ በነቢዩ ጊዜ ግን ሰዎች ወደ እስላም በሳቸው ስበብና በሶሐባዎች ምክንያት የሚገቡበት ነበር ብሎ ነበር የቀራለት ይህ ወጣት። ኢዘን ብዙ እንዲወጣ የተደረገበት ያለበት፣ ብዙ ከእስላም እንዲርቅ የሚሆንበት የተደረገበት ነቢዩ ይህን ሪሳላ ከምለው ወይም ይህን ሪሳላ ለሰው ዘር አድርሰው ለሰዎች አስተላልፈው أشرف الخلق الله صلوات الله عليه وسلم ወደ አኸራ ሲሸጋገሩ بل الرفيق الأعلى እያሉ እንግዲህ አላህ ስብሓነ ወተዓላ አስመረጣቸው። አላህ ስብሓነ ወተዓላ እንዲመርጡ እድሉን ሰጣቸው። ነቢዩ ሰለዋቱላህ ዐለይሂ ወሰለም አላህ ባሪያውን አስመረጠው በዱንያ ላይ መቆየትን ወይም ደግሞ ወደ አኸራ መሸጋገርን፣ ባሪያውም አላህ ጋር መገናኘትን መረጠ አሉ ረሱሉ ሰለዋቱላሂ ዐለይሂ ወሰለም። ይህንን ቃል ሲናገሩ ማንም ያወቀ አልነበረም፣ ማንም የተረዳ ሰው አልነበረም። አንድ ሰው ብቻ ተረድቷል ይህን ቃል። መስጊድ ላይ ነው ኹጥባ የሚያደርጉት፣ መስጊድ ላይ ነው የሚናገሩት። ሰሓባዎቹ ሁሉ ዝም ባሉበት ሰዓት ላይ አቡበከር ስዲቅ ተነስተው فداك أبي فداك أمي فداك مالي فداك نفسي يا رسول الله፣ እናቴ ይቀደሙልህ፣ ፊዳ ይሁኑልህ፣ ለአንቱ መስዋዕት ይሁኑ፣ አባቴ መስዋዕት ይሁንልህ፣ ንብረቴ ሀብቴ መስዋዕት ይሁንልህ፣ ነፍሴ መስዋዕት ይሁንልህ ያ ረሱሉላህ ሲል ሰሓባዎች ገረማቸው። ምን ነካው አቡበከር ስዲቅ? ነቢዩ የተናገሩ ያቋርጣቸዋል እሳ ምን ለማለት ፈልጎ ነው እያሉ ሲያንጎራጉሩ ነቢዩ መልስ ሰጡ። የአቡበከር ስዲቅ የተረዳው ነገር እንዳለ ስላወቁ ነቢዩ ስ ሰለም ስለ አቡበከር አንዳች ምላሽ እንዳይሰጥ ሁሉም ሰው በእስልምና ለዋለው ውለታ ውለታውን መልሰንለታል፣ አቡበከር ሲቀራሉ። አቡበከር ነቢዮችን ቃል ሲናገሩ ገብቷቸዋል። አላህ ያስመረጠው ባሪያ ነቢዩ እንደሆኑ ተረድተዋል ረዲየላሁ ዐንሁ እና ለነቢዩ ፊዳ መሆንን ፈለጉ፣ ለነቢዩ ነፍሳቸውን ለማሳለፍ ፈለጉ። ነገር ግን አላህ የሻውና አላህ የፈለገው ነቢዩ የመረጡት ደግሞ ከአላህ መገናኘትን ወደዋል፣ ከአላህ መገናኘትን ፈልገዋልና የመጨረሻው ወቅት ደረሰ። እንግዲህ የነቢዩ የመጨረሻ ህይወት ላይ ስንገባ የምናገኘው ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሞት ሰኸራት አለው፣ ሞት ገርገር አለው፣ ሰዎችን ያስጨንቃል፣ ሊሞቱ ሲሉ ያስፈራል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ሊልመውት ለሰከራት፣ ሞት ሰከራት አለው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ነቢዩ ሰከራት ጠንቶባቸው ነበር። አላህ ያላቸውን ነገር ሁሉ አጽድቷቸው ሊወስዳቸው ስለፈለገ ከሰኞ ቀን ጀምሮ ረሱሉ ሰለላሁ ዐለይሂ ወሰለም በቂዕን ዘይረው ከተመለሱበት ራሳቸውን ኃይለኛ የራስ ምታት ከያዘበት ዕለት ጀምሮ ሰውነታቸው ይጨናነቅ ነበር። ላብ እየጠመቃቸው ኃይለኛ ትኩሳት እየያዛቸው እናታችን አይሻ በውሃ ወይም ደግሞ በቃ ውሃ አድርገው ጨርቅ እየነከሩ የነቢዩ ፊቶች እንደ እሳት ሲቃጠሉ እርጥብ ጨርቅ ጭንቅላታቸው ላይ ይደረግላቸው ነበር። ነገር ግን ከትኩሱ ኃይል የተነሳ ወይም ከትኩሳቱ ኃይል የተነሳ በቅጽበት ጨርቁን ያደርቀው ነበር። እንዲህ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም በመሃል አንድ ነገር ጠየቁ ረሱል ሰለላሁ ዐለይሂ ወሰለም። እናታችን አይሻን ምን ብለው ጠየቋት? ያ አይሻ አሏት፣ እቤታችን ምን ያህል ገንዘብ አለን ብለው ጠየቁ ረሱል ሰለላሁ ዐለይሂ ወሰለም። ነብዩ ቤት የዚህ ኡማ መሪ፣ የዚህ ኡማ አስተዳዳሪ፣ የአላህ ኸይረኛ ኸልቅ የሆኑት ከፍጥረታት ሁሉ የተመረጡትና ታላቁ ሰው እቤታቸው ስንት እንዳለ ሲጠይቁ የእናታችን አይሻ መልስ ምን ነበር? ወላሂ ያ ረሱላህ እኛ ቤት ውስጥ 7 ዲርሃም እንጂ ሌላ ነገር የለም ይሏቸዋል። 7 ብር ብቻ ነው ያለው ይሏቸዋል። ነብዩ ቤት ውስጥ ካዝና የለም፣ ባንክ የተቀመጠ ንብረት የለም፣ ለውርሻ የተዘጋጀ ሀብት የለም። ሁሉ ነገር አልቋል። ነብዩ በዱንያ ላይ ያሉ ለኸይር አስቀድመውታል። የቀረችው ገንዘብ 7 ዲርሃም ብቻ ናት። የዚህ ሰዓት ላይ ነብዩ ምን ነበር መልሳቸው ሰለላሁ ዐለይሂ ወሰለም? ያ አይሻ ፈተሰደቂ ቢሃ፣ ቶሎ ብለሽ ሰደቃ አውጪ አሏት እናታችን አይሻን፣ አላህ ስራዋን ይውደድላትና መርሐባ አለቻቸው ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ያኒ ይነቃሉ፣ ራሳቸውን ይስታሉ። እየነቁ ራሳቸውን እየሳቱ ነበርና ራሳቸውን ስተው ትንሽ ቆይተው ነቁ። ሲነቁ ነብዩ የጠየቁት የመጀመሪያ ጥያቄ ምንድነው? ያ አይሻ هل تصدقت بها፣ ገንዘቡን ሰደቃ ሰጠሽው፣ ለሰደቃ አዋልሽው ሲሏት እናታችን አይሻ መልሷ ምን ነበር? ላ ያ ረሱላህ አንሳኒ ሹግለ መረዲክ፣ ያንቱ በሽታ ሁኔታ ወይም ደግሞ የበሽታው አህዋል አስረሳኝና ሰደቃ አልሰጠሁትም ያንቱን ሁኔታ እየተከታተልኩ ስትላቸው ነብዩ ሰለላሁ ዐለይሂ ወሰለም አለቀሱ። ሰለላሁ ዐለይሂ ወሰለም ከይፈ የልቃ ሙሐመድ ረበሁ ፊ በይቲሂ 7 ደራሂም ነበር ያሉት። ነብዩ ሙሐመድ ጌታው ጋር እንዴት ሊገናኝ ነው? እቤቱ 7 ብርን አስቀምጧል ረሱሉ ሰለላሁ ዐለይሂ ወሰለም። ፈክሩ ነብዩ አስጨነቃቸው፣ አስፈራቸው፣ አሳሰባቸው። አላህ ፊት 7 ብር ይዤ ብገናኝ አላህ ምን ሊለኝ ነው? ለምንድነው ያስቀመጥከው ቢለኝ ለምንድነው የምለው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ነብዩ ለነገ የሚያውሉት፣ ለነገ የሚያስቀምጡት፣ ለነገ የሚያዘጋጁት ነገር አልነበረም። ይህ የሆነ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ወደው ፈልገው ተደስተው በሊል ረፊቅ ላዕላ እያሉ ምርጫው ተሰጥቷቸው ዱንያ መቆየትን ትፈልጋለህ ወደ አኺራ መሸጋገርን ተብለው በሊል ረፊቅ አልአዕላ ላ ወደ መልካም ወዳጅን ወደ መልካም ጌታ ጋር መሸጋገር እንፈልጋለሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተወፌ ሞቱ። የነብዩ ሞት በማህበረሰብ ውስጥ የፈጠረው ትልቅ ገጽታ ወይም ደግሞ ያሳደረው ትልቅ ተጽዕኖ የሚታወቅ ታሪክ ነው። እዚህ ላይ የምንወስደው ወይም ደግሞ የምንማረው ነገር ይኖራል። ነብዩ ሰለላሁ ዐለይሂ ወሰለም እስልምና ለሴቶች ከሰጠው ክብር፣ እስልምና ለሴቶች ከሰጠው ደረጃ፣ እስልምና ለሴቶች ከሰጠው ትልቅ ቦታ አንጻር ስንመለከት ነቢዩ ሰለላሁ ዐለይሂ ወሰለም ማዕረካ ላይ ጦርነት ላይ አልሞቱም። ነቢዩ ሰለላሁ ዐለይሂ ወሰለም በሰው እጅ ተገድለው አልሞቱም። ነቢዩ ሰለላሁ ዐለይሂ ወሰለም በሌሎች መሰል ነገሮች ከዱንያ አልተሸጋገሩም። ነቢዩ ሰለላሁ ዐለይሂ ወሰለም የሞቱት እናታችን አኢሻ ታፋ ላይ ተገድፈው ነው። ተመልከቱት፣ ረሱል ሰለላሁ ዐለይሂ ወሰለም በዱንያ ላይ የወደዱት ሰው ኸዲጃን፣ በዱንያ ላይ ያፈቀሯት ሴት አኢሻን፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚወዷት የሚያፈቅሯት ሴት ታፋ ላይ ሸሂድ ሆኖ ረሱሉ ሰለላሁ ዐለይሂ ወሰለም። إذن የሴት ልጅ ትልቅነት፣ የሴት ልጅ ክብር፣ የሴት ልጅ ትልቅ ቦታ፣ ነቢዩን የመጀመሪያ እስልምና ጋር የነበረችው እናታችን ኸዲጃ፣ መጨረሻ የሞቱባት ሴት እናታችን አይሻ ረዲየላሁ ዐንሁም ጀሚዓን። إذن ነቢዩ ወደውት መጨረሻቸው አምሮላቸው ወደ አኸራ ተሸጋገሩ። በመቀጠል አላህ መጨረሻቸውን ያማረላቸው ሰዎችን ስንመለከት ሰይድና አቡበከር ስዲቅ የነቢዩ ምትክ የነበሩት፣ የነቢዩ ወዳጅ የነበሩት፣ የነቢዩ አፍቃሪ የነበሩት፣ ለነቢዩ ሲሉ ለእስልምና ሲሉ ሀያታቸውን፣ ገንዘባቸውን፣ ንብረታቸውን፣ ሁለ ነገራቸውን ያሳልፉት ሰይድና አቡበከር ስዲቅ ነበሩ። እንግዲህ ከነቢይ ቀጥሎ ያለው ደረጃ አቡበከር ስዲቅ ደረጃ ነው። አላህ من النبيين والصديقين والشهداء፣ ከነቢይ ቀጥሎ ያለው የስዲቅ ደረጃ ነው። ስዲቅ የሚለው የመጀመሪያ ማዕረግ የተሰጠው ለሰይድና አቡበከር ስዲቅ ነውና ረዲየላሁ ዐንሁ። ሰይድና አቡበከር ስዲቅ በዱንያ ላይ ያሉ የሰሯቸው መልካም ስራዎች፣ በዱንያ ላይ ያሉ ለእስልምና የዋሏቸው ውለታዎች፣ በዱንያ ላይ ያበረከቷቸው አስተዋጽኦችና ማንነታቸውን ከፍለው ያለፉባቸው ነገሮች አላህ ስብሓነሁ ወተዓላ ባሪያው ላሰራው መልካም ስራ እንዲህ ምጥል ወይም ደግሞ ሜዳ ላይ የሚተው ጌታ አይደለምና የአቡበከርን መጨረሻ አሰምሮላቸው ነበር ያለፉት። ሰይድና አቡበከር ስዲቅና ነቢዩ ሰለላሁ ዐለይሂ ወሰለም ሀያታቸው ተቀራራቢ ተመሳሳይ ነው። ብዙ ነገራቸው ይመሳሰላል። ነቢዩና አቡበከር ስዲቅ እድሜያቸው ተመሳሳይ ነው። ነቢዩ አቡበከርም በእድሜ 2 ዓመት ይበልጡታል። ግን ነቢዩ በህይወታቸው ጣዖት ተገዝተው አያውቁም። አቡበከርም ጣዖት አልተገዙም። ነቢዩ በህይወታቸው በጃሂልያም ኸምር አልጠጡም። አቡበከርም ኸምር አልጠጡም። እንዲሁም ደግሞ ነቢዩ የሞቱት በ63 ዓመታቸው ነው። አቡበከር የሞቱት በ63 ዓመታቸው ነው። ነቢዩ የሞቱት በበሽታ ነው። አቡበከርም የሞቱት በበሽታ ነው። ነቢዩ የሞቱት ሰኞ ዕለት ነው። አቡበከር ስዲቅም የሞቱት ሰኞ ዕለት ነው። ረዲየላሁ ዐንሁም ጀሚዐን። አላህ በዱንያ ላይ የነበራቸውን ፍቅር፣ በዱንያ ላይ የነበራቸውን መሐባ፣ በዱንያ ላይ የነበራቸውን መልካም ግንኙነት ከዱንያም ሲወጡ ተመሳሳይ አድርጎ ነው የወሰዳቸው። ለዚህ ነው ነቢዩ የኡሁድ ጦርነት ላይ ኡሁድ ተራራ ላይ ቆመው ምንድን ነበር ያሉት? اصمت يا أحد፣ ኡሁድ ተራራ ድምፅ አሰማ ሲንቀሳቀስ፣ አንተ ኡሁድ ተረጋጋ አሉት ረሱሉ ሰለላሁ ዐለይሂ ወሰለም። هذا جبل من الجنة፣ ይሄ የጀነት ተራራ ነው፣ ይወደናል፣ እንወደዋለን አሉ ረሱል ሰለላሁ ዐለይሂ ወሰለም። ነቢዩን ተራራም ግዑዝ ኃይልም ያፈቅራቸው ነበር እንኳን ሰው ቀርቶ። إذن ምን ነበር ያሉት? ያ የነቢዩ እግራቸው ማረፍ የሰሓባዎችም እግር ማረፍ ተሰምቶት ድምፅ ያሰማ ወይም ይንቀሳቀስ ነበር። አንተ ሁድ እርጋ፣ ተረጋጋ፣ አትንቀሳቀስ፣ በላይህ ላይ የአላህ መልእክተኛ ረሱሉላህ አሉ፣ በላይህ ላይ ሲዲቅ አለ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። በላይህ ላይ ሹሃዳዎች አሉ አሉ ረሱል። መልእክተኛው አቡበከር፣ ሹሃዳዎች አቡበከር፣ ዑመር፣ ዑስማን፣ አልይ በላይህ ላይ አሉ አሉት ረሱሉ ሰለላሁ ዐለይሂ ወሰለም። ብለን የአቡበከር ሀያት እንዲህ ነው ብለን የምናነሳው በዚች አጭር ሰዓት ላይ ለእስልምና የዋሉትና የሰሩትን ስራ ገልጸን የምናበቃው አይደለም። ነገር ግን አቡበከር ስዲቅ ከማንም በላይ ደረጃቸው ትልቅ መሆኑን ነቢያችን ሰለላሁ ዐለይሂ ወሰለም የአቡበከር ኢማን በአንድ ሚዛን ላይ ቢቀመጥ፣ የኡመቱ ኢማን በአንድ ሚዛን ላይ ቢቀመጥ የአቡበከር ኢማን ያደፋል ያሉት በቂ ነው። የዚህ ኡማ ሁሉ ኢማን አቡበከርን መወዳደር አይችልም። አቡበከር አንድ ረዘም ቀጠን ያሉ نحيف الجسم طول القامة፣ ረዘም ቀጠን ያሉ አንድ ግለሰብ ናቸው። ነገር ግን ኢማናቸው የነቢይ ኡመት እስከ የውመል ቂያማ ድረስ ያለውን ኡመት ሁሉ ኢማን የሚያደፋ ኢማን ነበራቸው ረዲየላሁ ዐንሁ። ነቢዩም ምን ይሉ ነበረ? ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم بشيء وقر في قلبه ይሉ ነበር ረሱሉላህ ሰለላሁ ዐለይሂ ወሰለም። አቡበከር እናንተን በሶላት ብዛት አይደለም በደረጃ የበለጣችሁ። አቡበከር እናንተን በጾም ብዛት አይደለም የበለጣችሁ። አቡበከር በሐዲስ ደረጃ እንኳን ብዙ ሐዲስ ያወሩ ሰሓባ አይደሉም። ነቢዩ ጋር 23 ዓመት ይኑሩ እንጂ 150 የማይጠጉ ሐዲሶችን ነው ያወሩት በእስልምና ታሪክ ላይ ሶሒህ ሐዲሶች ከአቡበከር የተዘገቡት። إذن ነገር ግን በአንድ ነገር በለጣችሁ፣ ልቡ ላይ ባረፈች አንዲት ነገር በለጣችሁ ይላሉ። ያቺ አንዲት ነገር ምንድን ነበረች? حب الحق፣ ሐቅን ይወዳል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ለሐቅ እስቲስላም አላቸው። ጀግንነታቸው፣ ቸርነታቸው በእያንዳንዱ የህይወት እንቅስቃሴያቸው ላይ ይገለጽ ነበር ለሐቅ የነበራቸው ፍቅር። ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ ወልሚዕራጅ ወጥተው ሲመለሱ ወይም ደግሞ አምላካዊ ጉብኝት ጉዟቸውን ባደረጉበት ጊዜ ሲመጡ ሶሓባዎችን ነገሯቸው። አሊ ወላሂ አልተቀበልንም ይላል።
ማን ነበር የተቀበለው? የመጀመሪያው ሳዲቅ ሰው አቡበከር ነበር። ነብዩ አሉ نعم إذا قال صدق፣ ነብዩ ካሉ ሰድቋል፣ እውነትን ተናግሯል ነበር ያሉት ሰይድና አቡበከር ስዲቅ። በሁሉም የህይወት ክፍል ነብዩ ምን ይሉ ነበር ሰለላሁ ዐለይሂ ወሰለም? ወላሂ አንድን ሰው ወደ እስልምና አልጠራሁትም ላስብበት እንዲህ ልመልከት ያለኝ ቢሆን እንጂ إلا أبا بكر ይላሉ። አቡበከር ሲቀር ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አቡበከር ነገሩት፣ ተቀበለ አላህ ስለ ወደለትና። ኢስላም ገንዘብ ይፈልጋል፣ ያለ ሀብቱን ያወጣል። ሰይድና አቡበከር ስዲቅ አንዳች የሚያስቀረው ለነገ የሚለው ነገር የለም። እስልምና በትልቅ አደጋ ሲጋለጥ፣ ነብዩ ከሞቱ በኋላ የተለያዩ የእስልምና ጠላቶች ሲነሱ፣ በዚህ ነብይ ነኝ ብሎ ሲነሳ፣ በዚህ ማኒኡ ዘካዎች ሲመጡ፣ በዚህ حروب الردة ሲፈጠር والله لا ينقص الإسلام وأنا حي ነበር የአቡበከር መልስ። እኔ በህይወት እያለሁ እስልምና ጎደሎ አይደርስበትም ነበር ያሉት ረሱል አቡበከር ስዲቅ ረዲየላሁ ዐንሁ። አንድ አቡበከር ስዲቅ የ61 ዓመት ሽማግሌ በሀያት እያሉ እስልምና ጎደሎ አልደረሰበትም። ለዚህም ታላቅ ምስክር ሰይድና ዑመር የመዲና አስተዳዳሪ ነበሩ። በአቡበከር መሪነት ዘመን መዲና ላይ አመት ከ4 ወር አስተዳድረው ዑመር ምን አሉ? يا خليفة رسول الله أريد إعفائي من السلطة፣ ከስልጣን መነሳት እፈልጋለሁ አሉ። ዑመር ከአስተዳዳሪነታቸው ሊነሱ ፈለጉ። የዚህ ሰዓት ላይ የአቡበከር መልስ ምን ነበረ? أمن مشقة القضاء طلبت الإعفاء يا عمر አሏቸው። ሰዎች እየተከራከሩ እየተካሰሱ እርስ በርስ ወዳልሆን ነገር ውስጥ እየገቡ አስቸግረው ነው ከስልጣን መወገድ የፈለግኩ አሉት። لا يا خليفة رسول الله፣ አይደለም አንቱ የነቢዩ ምትክ አሏቸው። እነዚህ ሰዎች የአላህን ሐቅ አውቀዋል፣ የነቢያቸውን ሐቅ አውቀዋል፣ የወንድሞቻቸውን ሐቅ አውቀዋል አሉ። ሲታመም ይጠይቁታል፣ ሲቸገር ይረዱታል፣ ባስፈለገው ወቅት ከጎኑ ይቆሙለታል። ወላሂ يا خليفة رسول الله አንድ አመት ከ4 ወር ያክል መዲና ላይ ሳስተዳድር አንድ ሰው ተካሶ አልመጣብኝም አሉ ሰይድና ዑመር ረዲየላሁ ዐንሁ። إذن እነዚህ ራሳቸው አሚር ናቸውና አሚር አያስፈልጋቸውም። ለእነዚህ ሰዎች አሚር ሁኜ አላህ ፊት መጠየቅ አልፈልግም ነበር ያሉ ሰይድና ዑመር ረዲየላሁ ዐንሁ። فكروا يا إخوان፣ በአመት ውስጥ የሚካሰስ የሚጣላ ችግር የሚፈጥር ሰው አልነበረም። ይሄ ነው የአቡበከር ኺላፋ ዘመን። 2 ዓመት ከ3 ወር አስተዳደሩ። በ2 ዓመት ከ3 ወር የአስተዳደር ዘመናቸው ጊዜ ውስጥ ግን ፍትህ፣ عدل፣ የሙስሊሞች የበላይነት ተንጸባርቆበት ያለፈበት ጊዜ ነበር። ሞት አይቀርምና ሞታቸው ደረሰ። ሰይድና አቡበከር ስዲቅ ሞታቸው ላይ ስንመለከት አቡበከር ታመው ሊሞቱ ሲሉ እንግዲህ አቡበከር በሀያታቸው ሕክምና አድርገው አያውቁም። ራሳቸውን የሚያክሙት በሱረቱል ፋቲሓ ብቻ ነው። መጨረሻ በሽታቸው ሲጠነክር ሐኪም እናምጣልህ ሲሏቸው ሐኪሙ ነው ያሳመመኝ አሉ። ሐኪሙ ምን አለህ ሲሏቸው የፈለግኩትን እሰራለሁ ብሎኛል አሉ። አላህ ስብሓነ ወተዓላ ነው ሐኪሙ። إذن ሐኪም የማያስፈልገውም አሉ። እናታችን አይሻ ሰይድና አቡበክር ስዲቅ ሲደክሙ በሽታው ሲጠነክርባቸው ምን ነበር መልሳቸው ያደረጉት? የእናታችን አይሻ መልስ ሽዕር ገጠሙ፣ ወይም ደግሞ ስለ ሞት የሚናገር أبيات الشعر የግጥም ቤቶችን መቱ እናታችን አይሻ። ነገር ግን ሰይድና አቡበከር ስዲቅ ምላሻቸውን ሰጡ። لا تقولي عائشة هكذا፣ አይሻ አሁን የግጥም ወቅት አይደለም፣ ግጥም አትግጠሚ፣ ግጥም የሚገጠምበት ጊዜ አይደለም። ነገር ግን ሞት በመጣ ጊዜ አንተ የምትሸሽ የምታመልጥ አይደለህም የሚለውን የቁርአን ምዕራፍ ቅሪ። ሁላችንም ወደዛው ነን። ተመልከቱ፣ ሰይድና አቡበከር ስዲቅ እየሞቱ ነው። أمر بالمعروف نهي عن المنكر ግን አላቆሙም ረዲየላሁ ዐንሁ። ስለ ኸይር ማመላከት፣ ስለ መጥፎ መከልከልና ሰዎችን በጥሩ ማዘዝ በመልካም ላይ መገኘታቸውን አላቆሙም። لحظة موتهم لحظة وفاته በዛች በሚሞቱባት ቅጽበት እንኳን ኸይርን ተናግረው አላህ ጋር ሊያቀርባቸው የሚችልን ስራ ሰርተው ነበር ያለፉት። በዚሁ አለፉ አቡበከር ስዲቅ፣ አላህ ስራቸው እንድላቸውና። በሶስተኛ ደረጃ አላህ አሟሟታቸውን ካሳመረላቸው ሰዎች ውስጥ ወይም ሁለተኛ የሙስሊሞች ኸሊፋ የነበሩት ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ። ስለ ዑመር ሲነገር ሁላችሁም ብዙ ታውቃላችሁ። በእስልምና የመጀመሪያው አሚር አልሙእሚን የሚባለው ስያሜ የተሰጠው ለዑመር ነው። አቡበከር ኸሊፈት ረሱሉላህ በመባል ይታወቃሉ። የሙስሊሞች ኸሊፋ የነብዩ ምትክ በመባል ይታወቃሉ። አሚር አልሙእሚን የሚለው ስያሜ ግን በመጀመሪያ በእስልምና ታሪክ ላይ የተሰጠው ለዑመር ብን ኸጣብ ረዲየላሁ ዐንሁ ነው። ዑመር ሙስሊሞችን ሲሰሩ ሙስሊሞችን ሲያስተዳድሩ በመሩባቸው 10 ወር 10 ዓመት ከ6 ወራቶች ውስጥ ሶስት ነገር አካተው ሶስት ነገር አሟልተው ሰዎችን መርተዋል። እሱም عدل፣ ረሕማ፣ ሸጃዓ። የዑመር ልዩ ባህሪ በዚህ ነበር። ሶስትን ነገር አሟልቶ ምድርን የመሩ ሰው አንድ ዑመር ነበሩ። እሱም ፍትህ ነበራቸው፣ እዝነት ነበራቸው፣ ጀግንነት ነበራቸው። ሰይድና ዑመር ረዲየላሁ ዐንሁ ሁሉም ባህሪያቶች በሰይድና ዑመር ውስጥ ታይተው በሰይድና ዑመር ሀያት ላይ ተከስተው ተገልጸው ያለፉ ናቸው። ዑመር በሀያታቸው ሲኖሩ እንግዲህ ነብዩ ብዙ ብለውላቸዋል፣ ነብዩ ብዙ ተናግረውላቸዋል። ልክ ለአቡበከር እንደዛ እንዳለ ሁሉ ለዑመርም ብዙ ብለውታል። ሰይድና ዑመር አንድ ጊዜ ነብዩን ሰለላሁ ዐለይሂ ወሰለም ምን አላቸው? ያ ረሱላላህ ፍቀድልኝ፣ እኔ ዑምራ ልሄድ ነው አላቸው።
ዑምራ ሊሄድ ነው ፍቀድልኝ ሲላቸው ነብዩ ምን ነበር ያሉት ሰለላሁ ዐለይሂ ወሰለም? ዑመር ዑምራውን ፈቅደንልሃል፣ ነገር ግን አደራህን لا تنسانا بصالح دعائك ነበር ያሉት። በሷሊህ ዱዓህ እንዳትረሳን አሉት ረሱሉ ሰለላሁ ዐለይሂ ወሰለም። ነብዩ የዑመርን ሷሊህ ዱዓ ተመኝተውለታል ሰለዋቱላህ ዐለይሂ ወሰለም። ከዚህ በላይ እንግዲህ ለዑመር ደረጃ መናገር፣ ስለ ዑመር ትልቅነት መግለጽ ያስፈላጊ ይሆናል ብዬ አላምንም። إذن ዑመር ይህንን እስልምናን ትልቅ ሀያት ዑመር የመሩበት ዘመን ሸይጣን ታስሮበታል ተብሎ ይታመናል። ሰይድና አብዱላህ ብን መስዑድ ወላሂ ዑመር ባስተዳደሩበት ዘመን ሸይጣን ምንም አይነት ኃይል የለውም ብዬ አምናለሁ ይሉ ነበር። ዑመር ሲሞቱ የተገለጸው ነገር ምን ነበር? ዑመር ሲሞቱ አንዲት ሴት ጸጉሯን ገልጣ በከተማ ላይ ትሮጥ ነበር ይባላል። ሸይጣን ተፈታ እያለች ትጮህ ነበር። ለምንድነው ነብዩ إذا سلك عمر فجا فسلك الشيطان غير فج عمر ይላሉ። ዑመር በቀኝ ከመጣ ሸይጣን መንገድ ሰብሮ ይሄዳል ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። ከነቢይ ኡመት ሸይጣን የማይቀርበው፣ ሸይጣን የማይጠጋው፣ ሸይጣን በቦታው የማይደርስለት ሰው ዑመር ብቻ ነበር። إذن ይህ ትልቅ ደረጃ ወይም ይህ ትልቅ ክብር የተሰጠው ነው። የሰራው መልካም ስራ ይህ ነው ብለን አንስተን የምንዘልቀው ነገር አይደለም። ወይም ደግሞ ይህ ነው ብለን አውስተን የምንበቃው አይደለም በዚች በተወሰነች ሰዓት ውስጥ። ነገር ግን ዑመር ሲሞቱ አሟሟታቸው እንዴት ሆነው ሄዱ? እንግዲህ ያኒ የሰሩት መልካም ስራ እንዴት አይነት ሞት ሰጣቸው? ሰይድና ዑመር እንደምታውቁት ነብዩ እንግዲህ ሸሂድ ብለው የገለጿቸው አንዱ ሰው እሳቸው ናቸው። በሰው እጅ ነው የተገደሉት። ሰይድና ዑመር የተገደሉት ሱብሒ ሰላትን እያሰገዱ ባሉበት ሰዓት ላይ ነው። የገደላቸው አቡ ሉዕሉ አልመጁሲ የሚባል፣ አቡ ሉዕሉ አልመጁሲ ልክ ሰላት ሐርመው፣ ሱብሒ ሰላትን እንዳሐረሙ ያኒ ሰይድና ዑመር ከፊት ለፊት መጋረጃውን ከፍቶ ኸንጀር በሚባል ሁለት ስለት ባለው መሳሪያ ስድስት ወይም ዘጠኝ ቦታ ወጋቸው ይባላል ሰይድና ዑመርን። ልክ አላሁ አክበር ብለው ተሕሪም እንዳረጉ፣ ተክቢረተል ኢሕራም እንዳደረጉ ማለት ነው። ሰይድና ዑመር በዛ ሰዓት ላይ ሶላቱን ሊያሰግዱ ፈለጉ፣ ግን አልቻሉም። ውጉ በጣም ኃይለኛ ነበር። ሊቀሩ ፈለጉ፣ አልቻሉም። ሊቀሩ ፈለጉ፣ አልቻሉም። በዚህ መካከል በጣም ምቱ ስለጠናባቸው ራሳቸውን ስተው ወደቁ። ሶሃባዎች ግራ ገብቷቸዋል። ዑመር ሐርመዋል፣ ቁርአን አይቀራም። ዑመር ተክቢረተል ኢሕራም አሰምተዋል፣ የቁርአን ድምፅ ግን የለም። አንድ ችግር እንደተፈጠረ አወቁ። በዚህም እንደተባለው ሰይድና ዑመር ረዲየላሁ ዐንሁ ሸሂድ ሆኑ፣ ተወፊ ወይም ወደቁ። ሲወድቁ ሰይድና ዓብዱራሕማን ብን ዐውፍ አላህ ስራቸው እንደላቸውና አንድ እርምጃ ተሻግረው የሰይድና ዑመርን ቦታ ይዘው ሶላት አሰገዱ። በአጫጭር የቁርአን ምዕራፍ ኢና አንዘልናሁንና ኢና አዕጦይናን ቀርተው ሶላት አሰገዱ። ሶላቱ ከተሰገደ በኋላ ሰይድና ዑመርን አነሷቸው። ራሳቸውን ስተዋል። እቤታቸው ወሰዷቸው። እቤታቸው ወሰዷቸው። እቤት ሲወስዷቸው ረፋድ ላይ ነው የነቁት። ሰይድና ዑመር ፀሐይ ወጣ ብሎ ነው የነቁት ይባላል። ሲነቁ የመጀመሪያ ጥያቄያቸው ምን ነበር? ሰይድና ዑመር አላህ ስራቸውን ይውደድላቸውና መጀመሪያ የጠየቁት ጥያቄ ያኒ هل صلى الناس ነበር። ሰዎች ሶላት ሰገዱ አሉ ሰይድና ዑመር ረዲየላሁ ዐንሁ። ፈክሮ የሚያስጨንቃቸው የኡማ ጭንቀት ነው፣ የሚያሳስባቸው የኡማው ጭንቀት ነው እንጂ የራሳቸው ጉዳይ አይደለም የሚያስጨንቃቸው። ሰዎች ሱብሒን ሰግደዋል፣ በዑመር ምክንያት ሶላት ተስተጓጉሎ እንዳይሆን፣ በዑመር ሞት ምክንያት ሶላት ሳይሰገድ ቀርቶ እንዳይሆን የመጀመሪያ ጥያቄያቸው የነበር ሰዎች ሰገዱ አሉ። አዎ ሰግደዋል አሏቸው። ከዛ ቀጥለው ነው ዑመር የጠየቁት من الذي قتلني አሉ። ማን ነው የገደለኝ አሉ ሰይድና ዑመር። قتلك أبو لؤلؤة المجوس አሏቸው። አቡ ሉዕሉ አልመጁሳ ነው የወጋሁ ሲሏቸው الحمد لله الذي قتلني رجل لم يسجد سجدة لله سبحانه وتعالى አሉ። ለአላህ ምስጋና ይገባው አንድ ጊዜ እንኳን ግንባሩን ለአላህ ስጁድ ያላስነካ ሰው ስለገደለኝ አሉ ሰይድና ዑመር። ለምን ምናልባት ሙስሊም ቢሆን ሰይድና ዑመር አውፍ ሊሉት ነው ማለት ነው። يا إخوة الإيمان ሙስሊም በሳቸው ደም እንዲጠየቅ በሳቸው ምክንያት አላህ ፊት እንዲቆም የሚፈልጉ ሰው አልነበሩም ሰይድና ዑመር፣ አላህ ስራቸው እንድላቸው ነው። እንዲህ ሆነ። ሰይድና ዑመር ወደቁ። እንግዲህ ሰይድና ዑመር ታመው በሽታው እየጠነከረ መጣ። ደሙ በጣም ይፈሳቸው ጀመር። ረፋድ ላይ ሰይድና ዑመርን ወተት አጠጧቸው። ወተት ሲያጠጧቸው በዚህ እምብርታቸው አካባቢ የተወጉት ውግ ኃይለኛ ነበርና ወተትና ደም ተቀላቅሎ ይፈስ ጀመር ከሰይድና ዑመር ሰውነት ውስጥ። ነገሩ እንደጠና ሲያውቁት ሐኪም ጠሩ። ሐኪም ሲያስጠሩ የመጣው ሐኪም ትንሽ የለበሰው ልብስ ረዥም ነበር፣ ከቁርጭምጭሚቱ በታች ወርዷል። የሙስሊም ልብስ እንግዲህ ከቁርጭምጭሚት በላይ መሆን አለበት። ሰይድና ዑመር ሊሞቱ እያሉ أمر بالمعروف نهي عن المنكر يا رجل አሉት أنقى لثوبك وأتقى لربك፣ ለልብስህ ልክ አድርግለት ለጌታ ፍራቻ ይኑርህ አሉት ሰይድና ዑመር። يا إخوان ደምና ወተት ተቀላቅሎ ከሰውነታቸው እየፈሰሰ أمر بالمعروف نهي عن المنكر አለቀቁም ዑመር። ይሄን ተናገሩት። ከዚያ በኋላ መጣ ሰይድና ዑመርን እብኑ አባስ መጣላቸው። እብኑ አባስ መጣና ሰይድና ዑመር ያለቅሳሉ ወይም ደግሞ የለቅሶ ድምጽ ያሰማሉ። أبشر يا عمر አላቸው። مات رسول الله وهو راض عنك ومات خليفة رسول الله أبو بكر وهو راض عنك فأبشر بالجنة አሏቸው። ነብዩ ወደውህ ሞቱ፣ ነብዩ አፍቅረውህ ሞቱ፣ አቡበከር ወደው ሞቱ። يعني أبشر بالجنة አሏቸው። በጀነት አብሽር ሲሏቸው يا ابن عباس ሌላ ነገር አልፈልግም፣ እችን ቃል ብቻ ድገምልኝ ይሉ ነበር ሰይድና ዑመር። አሁንም ነገሩ በረታ። ሰይድና ዑመር ወደ ሞት እየተጠጉ እንደሆነ ሲያውቁት ምን አሉ? ደይን አለባቸው። ሰይድና ዑመር 30,000 ዲናር ደይን እዳ ነበረባቸው። ለቤት ንብረታቸው ያዋሉት፣ ቤት የገነቡበት፣ ቤታቸውን ቁስ ያሟሉበት ወይም ደግሞ ለቤቶቻቸው ያዋሉት አልነበረም። لا والله የሰይድና ዑመር ቤት የሚታወቅ ነው፣ ባዶ ነበር። ሀያታቸውን ያሳለፉት የሚቀይሩት እንኳን ልብስ ሳይኖራቸው ነው። ሰይድና ዑመር አብዱላህ አምር ብን አልዓስ ሲናገር ምን ይላል? አንድ ጊዜ አንድ ቀን ጁምዓ ሶላት ኹጥባ ሰይድና ዑመር ዘግይተው መጡ ይላል። ሶላት ኹጥባ ላይ ዘግይተው መጡና ሚንበር ላይ ወጥተው የመጀመሪያ የተናገሩት ነገር ምን ነበር? ሰይድና ዑመር سامحوني ያሉ፣ ይቅርታ አድርጉልኝ ሰዓት ዘገየሁባችሁ። ወላሂ ያለኝ ልብስ አንድ ልብስ ነው። እሱን ልብስ ለጁምዓ ብዬ አጥቤው ሳይደርቅልኝ ቀርቶ ነው የዘገየሁት አሉ ሰይድና ዑመር ረዲየላሁ ዐንሁ። እሱንም ስመለከተው ይላል አምር ብን አልዓስ 13 ቦታ በቆዳና በጨርቅ የተጣፈ ነበር ይላል። አላህ ስራቸው እንድላቸው ነው። ዑመር ለሀያታቸው ለቤታቸው አይደለም ያደረጉት፣ ፈሪ ነበሩ። ገንዘብ ካገኙ ወዲያውኑ ለኸይር ስራ ያውሉታል። ገንዘብ ካገኙ ወዲያው ለኸይር ይሰጡታል። አንድ ጊዜ ዑመር መስጊድ ላይ ቆመው አንድ ሰው መጣላቸው። ምን አላቸው? አዕራቢ ነው፣ የገጠር ሰው ነው። የገጠር ሰዎች አንድ ነገር ሲገልጹ በግጥም ነውና ምን አላቸው? يا عمر الخير جزيت الجنة اكس البنات وأمهن أقسم بالله لتفعلن አላቸው። አንተ ኸይረኛው ዑመር ሆይ አላቸው ሰይድና ዑመርን፣ اكس البنات وأمهن ሴት ልጆቼንና ሚስቴን የሚለብሱት አጥተዋልና አልብሳቸው አሉት። أقسم بالله لتفعلن በአላህ እምላለሁ ደግሞ እንደምታረጉት እርግጠኛ ነኝ ይላቸዋል ሰይድና ዑመር። ይህን ሲላቸው ሰይድና ዑመር ባላረግስ አላቸው። ባላረግስ ሲሉት لأمضين إلى بيتي ወደ ቤት እሄዳለሁ አላቸው። ወደ ቤትህ ከሄድክስ ምን ይከተላል ሲላቸው يوم القيامة የጀነት ሰዎች ወደ ጀነት፣ የጀሃነም ሰዎች ወደ ጀሃነም ሲባል ያው የምታገኘውን ታገኛለህ ሲላቸው አለቀሱ ሰይድና ዑመር ረዲየላሁ ዐንሁ። ቀጥታ ወዴት ነው የሮጡት? ወደ ቤታቸው ሄዱና ቤት ልብስ ካላችሁ ብለው ጠየቁ። ቤት ውስጥ ትርፍ ልብስ የለም፣ ቁም ሳጥን የለም፣ ሻንጣ የለም፣ የተቀመጠ ልብስ የለም። ሁሉም ያለው አንዳንድ ልብስ ነው ቤቱም ውስጥ ያለው ሰው። ሰይድና ዑመር የላቸውም። መጡ፣ ተንደርድረው መጡና ምን አደረጉ? የለበሱትን ድርዕ ከላይ ካባቸውን አወለቁና ምናልባት የጀነት ሰዎች ወደ ጀነት፣ የጀሃነም ሰዎች ወደ ጀሃነም ሲባል አላህ ከጀነቶቹ ቢያደርገኝ ነበር ያሉት ሰይድና ዑመር። አላህ ስራቸው እንደለቱና እንኳን አይደለም ሌላውን ሰው ይሄ የገደላቸው አቡ ሉዕሉ አልመጁሳ ዑመር ነፈቃ የሚያደርጉለት ሰው ነበር። በሚገርም ሁኔታ ዑመር ገንዘብ የሚሰጡት ሰው ነበር፣ የሚረዱት ሰው ነበር። ግን ሰይድና ዑመርን ገደላቸው። إذن ደይን አለባቸው። ዑመር ደይን አለብኝ፣ ለሙስሊሞች የዋሉት ደይን ነው፣ ለሙስሊሞች ለችግር ጊዜ ያወጡት ገንዘብ ነው። ማን ነው ይሄን ደይን የሚከፍለው ሲሉ ሰይድና ዑመር ሲጠይቁ የዑመር ቤተሰቦች ተነስተው እኛ እንከፍላለን አሉ። አልሐምዱሊላህ አሉ ሰይድና ዑመር፣ አላህ ስራቸው እንድላቸውና። ቀጥሎ እንግዲህ ሰይድና ዑመር አሁንም ሞት እንደቀረበ ሲያውቁ ቀጥሎ የጠየቁት ነገር ምንድን ነበር? እናታችን አይሻ ላይ መልእክት ላኩ። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም የተቀበሩት እናታችን አይሻ ቤት ወይም እናታችን አይሻ ፍራሽ ላይ ወይም እናታችን አይሻ መኝታ ላይ ነው። እዛው ሞቱበት። ለምን? ነብይ ከሞተበት ቦታ ስለማይንቀሳቀስ እዛው እንዲቀበሩ ተደርጓል። ቀጥሎ ሰይድና አቡበከር ስዲቅ ሲሞቱ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ነው አቡበከርም የተቀበሩት። እናታችን አይሻ ምን ብለው ተናግረው ነበር? ወላሂ ይላሉ እናታችን አይሻ፣ ከአባቴና ከባሌ ጎን እንድትቀብሩ ብለው ወስያ ተናግረዋል። ዑመር ይህን ያውቃሉ። ሞት ሲመጣባቸው አይሻ ላኩባቸው። ያ አይሻ፣ ምናልባት ብትፈቅጂ፣ ምናልባት እሺ ብትይ ከጓደኞች አጠገብ ብቀበር፣ ከአቡበከርና ከነቢዩ አጠገብ ብቀበር ብትፈቅጂልኝ ብላችሁ ጠይቁልኝ አሉ ዑመር ረዲየላሁ ዐንሁ። ዑመር ሰሓባዎችን ቀብር ቦታ ሲያስፈቅዱ ሲልኩ ግን ምን ነበር ያሉት? አይሻን ሂዳችሁ ስትነግሯት አደራችሁን አሚር አልሙእሚኒን ብለሽ እንዳትሏት፣ አሚር አልሙእሚን ከተባለች ትእዛዝ ነው ብላ የአሚር ትእዛዝ ለማክበር ብላ እንዳታደርገው ዑመር ነው ብላችሁ በሏት ነበር ያሉት ሰይድና ዑመር። እናታችን አይሻ ይህ መልእክት ሲደርሳቸው ወላሂ ያ ዑመር አገኘሁህ ነው ያሉት። ዛሬ አገኘሁህ፣ ላንተ ኸይር መዋል የምፈልገው ነገር ነበር፣ ይዘን ቦታዬን አሳልፌ ላንተ ሰጥቻለሁ አላቸው ሰይድና ዑመር። ተደሰቱ ይህ ኸበር ሲመጣላቸው ለሁለተኛም ጊዜ አረጋገጡ ይባላል። إذن መጨረሻ ላይ የተከሰተው ነገር ምንድን ነው? መጨረሻ ላይ የታየው ነገር ዑመር ሞቱ የመጨረሻ ሲቀርባቸው ምን አሉ? اجعلوا خدي في التراب ነበር የዑመር ቀውል። يعني ከተኙበት ፍራሽ ላይ እንዲያነሷቸው ጠየቁ። አንስታችሁ ጉንጬን አፈር ላይ ያስተኙት አሉ ሰይድና ዑመር። لعل رب عمر أن يرحم عمر ነበር ያሉት ሰይድና ዑመር ረዲየላሁ ዐንሁ። ምናልባት የዑመር ጌታ ለዑመር ቢያዝንለት ከፍራሽ አንሱና ጉንጬን አፈር ላይ ያስተኙት አሉ ሰይድና ዑመር ረዲየላሁ ዐንሁ። ዑመር ሰግተዋል፣ ዑመር ፈርተዋል። አላህ አይምረኝም የሚል ጭንቀት በልባቸው ውስጥ አድሯል። ፈክሩ እንግዲህ የነዛ የትልልቅ ሰዎች ቦታ ደረጃ ምን እንደነበር፣ ለመጨረሻቸው ለሁስነል ኺታማቸው ምን ያህል ይጨነቁ እንደነበር የሚያሳየን ነው። ኢዘን በዚሁ ሰይድና ዑመር ወደ አኸራ ተሻገሩ ወይም ሞቱ። በሶስተኛ ወይም በአራተኛ ደረጃ አላህ አሟሟታቸውን ካሳመረላቸው ሰዎች አሁንም የነብዩ ምትክ የነበሩት የሙስሊሞች አሚር አልሙእሚን የነበሩት ሶስተኛው ኸሊፋ ሰይድና ዑስማን ብን አፋን ናቸው። ሰይድና ዑመር 10 ዓመት ከ6 ወር አስተዳድረው አለፉ። ሰይድና ዑስማን እብን አፋን 12 ዓመታቶችን ነው ሙስሊሞችን የመሩት አሚር አልሙእሚን ሆነው። ሰይድና ዑስማን በምድር ላይ ከነበሩ ሀብታሞች ትልቁ ሰው ነበሩ። ሰይድና ዑስማን የመለኩት ገንዘብ በአሁኑ ሰዓት የለም እስከ መባል ደረጃ ይባላል። ግን ሀያታቸው ብዙ ነበር ያለፈው። ሰይድና ዑስማን ብን አፋን ለነቢዩ ስ ሰለም ቃል እየተገባላቸው ገንዘባችን ያኒ ጀይሽ አልኡስራን ጀህዝ ሲያደርጉ ማነው ጀይሽ አልኡስራን የሚያዘጋጀው ሲሉ ገንዘባቸውን ሲሰጣ፣ ማነው ቢዕረ ሩም የሩም ውሃ ሙስሊሞች መዲና ሲገቡ የውሃ እጥረት ነበር። የውሃ እጥረት ነበር። ሁለት የውሃ ቦታ ነበር ያለውና አንዱ የውሃ ቦታ የይሁዲ ነው። የሁዲው ቢዕረ ሩም፣ ሩም የምትባል ጉድጓድ አለችውና ለሙስሊሞች ገንዘብ በከፍተኛ ገንዘብ እያስከፈላቸው ነው ውሃ የሚገዛላቸው። ሰይድና ዑስማን ግማሹን ገዙት። ነቢዩ ምንድን ነበር የተናገሩት? من الذي يشتري بئر الروم فيكون له بئر في الجنة። ቢዕረ ሩምን ገዝቶ ጀነት ላይ የውሃ ጉድጓድ እንዲኖረው የሚፈልግ ማን ነው አሉ። ሰይድና ዑስማን ገዙት። በምንድን ነው የገዙት? ስንት ትሸጥልኛለህ ሲሉት 25,000 ዲርሃም አላቸው። በ12,000 ግማሹን ገዙትና ምን አደረጉ? ሰይድና ዑስማን ግማሹን ብቻ ሸጠላቸው። አንድ ቀን እሳቸው ያጠጣሉ፣ አንድ ቀን እሱ ያጠጣል። ኢዘን ሙስሊሞችን ሁሉ ምን አደረጉ? ሰይድና ዑስማን በሳቸው ተራ ቀን በሳቸው ቀን ሰው ሁሉ እቃውን እንዲሞላ የሚያጠጣውን እንዲያጠጣ ያደርጉታል። በሱ ተራ የሚገዛለት ወይም ውሃ የሚገዛው ሲያጣ ለሰይድና ዑስማን ጠቅልሎ ሸጠላቸው። ይህን ያደረጉ ሰሐቢ ናቸው። ብዙ መልካም ስራዎች አሏቸው። በሰይድና ዑስማን ዘመን ፍትህ የሰፈነበት፣ ሙስሊሞች የበለጠ ሀብትና ተረፍ ምቾት የሞላበት ወቅት ነበር። ለዚህ ምን ይባል ነበር? ሰይድና ዑስማን በሚያስተዳድሩበት ዘመን ገንዘብ ከሚሰጠው በተጨማሪ ሐያ ዐለ ሰመን ሐያ ዐለ አልዐሰል እየተባለ ነጋሪ ይነገር ነበር። በየጎዳናው እየተዞረ ማር ሊሰጥ ነው፣ ማር የሚፈልግ ይውጣ ይባላል። ቅቤ ሊታደል ነው፣ ቅቤ የሚፈልግ ይውጣ ይባል ነበር በሰይድና ዑስማን ዘመን። ልክ 10 ዓመት ከሞላ በኋላ፣ ከ10 ዓመት በኋላ ሰብዕዮች እና አብዱላህ ብኑ ሰብዕ አልየሁዲ ነዓለቱላህ ዐለይህ በፈጠሩት ፊትና፣ እንግዲህ የእስልምና ፊትና መሰረት፣ የእስልምና የኺላፍ መሰረት፣ የእስልምና የልዩነት መሰረት የተፈጠረችው ከኡስማን ሞት ጋር ተያይዞ ነው። በኡስማን ሞት የተከፈተው በር ነው እስካሁን ድረስ ያልተዘጋ ይላሉ ዑለማኡል ኢስላም። ሰይድና ዑስማንን ለመገደያ ምክንያት የሆነው ፊትና 2 ዓመት ዘገየ፣ 2 ዓመት ቆየ፣ 2 ዓመት ፊትናው ተነሳ። ሰበኢዮች ብዙ ፊትና ይዘው መጡ። ብዙ ነገር በኡስማን ላይ ኢትሃም አደረጉ። ኡስማንን በብዙ ነገር ጠረጠሯቸው ወይም በብዙ ነገር አሟቸው። አንድ በሰይድና ዑስማን ጊዜ ነው ሁለት አዛን ጁምዓ ቀን የተጀመረው። ነብዩ ያልሰሩትን ሰራሩ። ሰይድና ዑስማን ግን ሰው እየተሳነፈ እየተዳከመ ሲመጣ ሰዓቱ ሳይደርስ ልክ እንዳሁኑ 6 ሰዓት ተኩልና ለሰባት ሩብ ጉዳይ ሳይሆን አዛን የሚታዘነው ቀደም ብሎ ከ2 ሰዓት በፊት ገበያ ላይ ሰው ለጁምዓ መሆኑን ለማስታወስ አዛን ይታዘን ነበር። ሁለተኛ ሰይድና ዑስማን ብን አፋን ነብዩ ኹጥባ የሚያደርጉት ሶስተኛው ደረጃ ሚንበር ላይ ነበር። አቡበከር ሲመጡ ለነብዩ እሕትራም ብለው ሁለተኛው ደረጃ ላይ ወረዱ። ሰይድና ዑመር ሲመጡ ለአቡበከርና ለነብዩ እሕትራም ብለው መጨረሻዋ ደረጃ ላይ ወጡ። ሰይድና ዑስማን ያላቸው አማራጭ ምንድን ነው? መሬት ላይ መውረድ ነው። ይሄ ማለት የነብዩን ሱና ማጥፋት ነውና ተመልሰው ላይ ወጡ። ሲወጡ ምን አሉ? ለፊትናው በር የተነሱበት ተመልከቱ። ነቢይ አቡበከርና ዑመር ያከበሩትን መድረክ ያኒ ዑስማን ደፈረው ነበር ረዲየላሁ ዐንሁ። ሌሎችም በቁርአን ላይ የተነሳውን ፊትና ቁርአን እንዲሰበሰብና ቁርአን እንዲቃጠል አድርገዋል። ሌሎች ህትመቶች ሁሉ እንዲቃጠሉ ከዋናው ከእናታችን ሐፍሷ እጅ ከነበረው ኮፒ ብቻ አንስተው እንዲጻፍ ያደረጉ ሰይድና ዑስማን ሌሎችም ቁርአን አቃጠሉ። ያም ማድረጋቸው ቁርአን አቃጠለ ተባሉ። እሳቸው ኡማው እንዳይለያይ ቁርአን ላይ በተነሳው ፊትና ለመጠበቅ ነበር ያደረጉት። ሌሎችም ችግሮች ተፈጠሩ፣ ብዙ ናቸው። ከ10 በላይ ምክንያቶች አሉ። እነዚህም ምክንያቶች ይዘው የፊትና መነሻ በር አደረጓቸው ሰብዕዮች። በዚህ ሰዓት ላይ ነው እንግዲህ ሰይድና ዑስማን ለመገደል የበቁት። ሰይድና ዑስማንን ለመግደል ከበቧቸው ቤታቸውን። ሊገሏቸው ሲከቧቸው ሰይድና አሊ መጣላቸው። ያ አሚር አልሙእሚኒን እዘዘንና እንጋደላቸው እነዚህን ሰዎች አሉ። ሰይድና ዑስማን ወላሂ በእኔ ምክንያት የሙስሊም ደም አይፈስም አሉ ረዲየላሁ ዐንሁ። ጦልሃ ብን ዑበይድላህ መጡ ጠየቁ፣ መልሳቸው ይሄ ነበር። ዙበይር ብን ዓዋም መጣ ጠየቁ፣ መልሳቸው ይሄ ነበር። ሶስቱም የሙስሊም ታላላቅ የጦር መሪዎች ናቸው። ሰይድና ዑስማን ግን በእኔ ምክንያት የሙስሊም ደም አይፈስም ነበር ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ቤታቸው ተቀምጠው ይላሉ እናታችን አይሻ፣ ቤታቸው ውስጥ የሆነች ጉድጓድ ነገር አለች። እዛ ላይ ተቀምጠው ሰው እንዳይገባ ራሃ ሆነው ዘና ብለው ነበር የተቀመጡት። إذن በር ላይ ዘብ ጠባቂ አቡ ሙሳ አልአሽዓሪን አቁመውታል። ዑመር መጣ፣ አቡበከር መጣና ሲያስፈቅድ ቆይ ልጠይቅልህ ነብዩን አላቸው። ያ ረሱላላህ አቡበከር መጥቷል ልግባ ይላል ሲላቸው አስገባው የጀነት መሆኑንም አበስረው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ዑመር መጥቷል ይጠይቃል ልግባ ይላል ሲላቸው አስገባው የጀነት መሆኑንም ንገረው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አቡበከር መጣና በቀኛቸው ተቀመጠ። ዑመር መጣና በግራቸው ተቀመጠ። ሶስተኛ ዑስማን መጥቷል አስገባው ሲላቸው አስገባው የጀነት መሆኑንም ንገረው፣ ኢላ البلوى التي تصيبه ያቺ ፈተና ግን እንደምትደርስበት ንገረው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ረሱል ምንድነው ያሉት? ያ ዑስማን ወደፊት ሰዎች ይመጣሉ፣ ቀሚስህን ሊያወልቋት ይፈልጋሉ፣ እኔን እስክትገናኝ ድረስ እንዳታወልቃት ነው ያሉት ረሱል። ስልጣንህን ሊነጥቁ የሚመጡ ሰዎች አሉ፣ እንዳትሰጣቸው ነው ያሉት። ሰይድና ዑስማን ለዚህ ነው ስልጣን ወደው አይደለም የተቀመጡት። ነብዩ ግን እችን ቀሚስህን እንዳታወልቅ ስላሏቸው የነብዩን ቃል ለመጠበቅ ሲሉ ነበር ወላሂ የተቀመጡት። ከዛ ውጭ አልተዋጓቸው፣ አልተጋደሏቸው፣ አልመቷቸው። ሚንበር ላይ ከለከሏቸው ኹጥባ እንዳያደርጉ። ያኒ ሰይድና ዑስማን ውሃ ተከለከሉ የሚጠጡት ውሃ። ነብዩ ጀነት ውሃ ጉድጓድ ያለ የተባልኩት እኔ ነበርኩኝ፣ ዛሬም የምጠጣው ውሃ ልከልከል እያሉ ሲያለቅሱ መስጊድ የነበረው ሰው ሁሉ ነበር ያስለቀሱት ሰይድና ዑስማን። ለሰይድና ዑስማን የሚጠጣ ውሃ أمهات المؤمنين የነብዩ ሚስቶች ነበሩ ይዘውላቸው የሚገቡት። إذن እንዲህ ሆነ። ፈተናው ጠነከረ ወይም ፈተናው በረታ። ሰይድና ዑስማን አሁንም ሊገደሉ ወሸክ ሆነ፣ እየቀረበ መጣ። ጦርነት እንዳይነሳ ዘዋል። እና አልይ አማራጭ አልነበራቸውም። ያደረጉት ነገር ምን ነበር? አልይ ሐሰንና ሁሴንን፣ ዙበይርም ልጆቹን አብዱላህና እነ ዑርዋን እነ ጠላሐም ልጆቻቸውን ሰይድና ዑስማን እንዲጠብቁ በር ላይ ያደረጓቸው። ሰይድና ዑስማንን እነዚህ ያኒ ድንበር ኃላፊዎች ገብተው እንዳይገሏቸው። ሰይድና ዑስማን ለቁርአን በጣም አፍቃሪ የነበሩ ሶሐቢይ ናቸው። ቁርአንን በጣም የሚወዱ ሶሐቢ ናቸው። ልክ ቅድም የነገርኳችሁ ሐዲስ ላይ በጣም የሚገርም ነገር ተከሰተ። ነቢዩ ፍቀድለት ይግባ ሲሉት ገባና አቡበከር በዚህ ተቀምጧል፣ ዑመር በዚህ ተቀምጧል። ሁለቱም ቦታ ስለተያዘ የት ይቀመጡ? ቦታዋ ለሁለት ሰው ብቻ ነው የምትበቃው። ሰይድና ዑስማን ከፊት ለፊት ተቀመጡ። ዑለማው ኢስላም ምን ይላሉ መሰላችሁ? የዑስማንን ሞትና የዑስማንን ቀብር ምልክት የሚያሳይ ነው ይላሉ። አንድ የዑስማን አገዳደል መለየቱን፣ ሁለት አቡበከርና ዑመር ከነብዩ ጎን የተቀበሩት፣ ዑስማን ግን በቂ ነው የተቀበሩት። ያን የሚያሳይ ነው ይላሉ ራሱ ቦታ አቀማመጣቸው የነበረው። إذن ሰይድና ዑስማን ተከበቡ። በጣም ባስከፊ ሁኔታ ወረሯቸው፣ ከበቧቸው፣ ሊገሏቸው መጡ። የዚህ ሰዓት ላይ አማራጭ አልነበራቸውም። አንድ ቀን ሰኞ ዕለት ነው ሰይድና ዑስማን ብን አፋን ነቢዩና አቡበከርን በህልም ያየኋቸው ይላሉ ሰይድና ዑስማን አፋን ለሚስታቸው ሲናገሩ፣ ነቢዩን በህልም ያየኋቸው يا عثمان صم اليوم ستفطر معنا አሏቸው ረሱሉላህ። ዛሬ ጹምና እኛ ጋር ታፈጥራለህ አሉኝ ይላሉ ሰይድና ዑስማን። ሰይድና ዑስማን ሰኞ ቀን ጾሙ። ቁርአን እየቀሩ ነው። ማታ ላይ መግሪብ ሰዓት እየደረሰ ነገሩ ሲጠና የሰይድና ዑስማን ሚስት ምን አሉ መሰሏችሁ? يا أمير المؤمنين አሏቸው፣ እነዚህ ሰዎች አንተን ሊገሉ ወስነዋል፣ ሊገሉ ከበውሃል። እውነት እነዚህ ሰዎች ሙስሊሞች ከሆኑ እኔ ለነሱ አጅነብያቸው ነኝና ከዚህ ቦታ እንዲርቁ ጸጉሬን ገልጬ ልውጣባቸው ደንግጠው እንዲሸሹ ሲትሏቸው ሰይድና ዑስማን ምን እንዳሉ ታውቃላችሁ? ወላሂ አሉ፣ አይደለም ሙሉ ጸጉርሽን ቀርቶ አንዲት የጸጉር ዘለላሽ ወጥታ ታይታ አላህ ፊት ከምጠየቅ ሞትን እመርጣለሁ አሉ ሰይድና ዑስማን ብን አፋን ረዲየላሁ ዐንሁ። ከዚያ እንግዲህ ቁርአን እየተቀራ ማታ ማፍጠሪያ ሰዓት ደርሷል አፍጥሩ ሲባሉ አላፈጥርም አሉ። ለምን ነብዩ እኛ ጋር ታፈጥራለህ ብለውኛል አሉ ሰይድና ዑስማን ብን አፋን። በዚችው ቅጽበት ነው ጣራውን ሰብረው ገቡ ይባላል። ልጆች ጠባቂ ስለነበሩ ጣራውን ሰበሩ ገቡና መጀመሪያ የሰይድና ዑስማን ቀኝ እጃቸውን ነው የቆረጡት። ሙሐመድ ብን አቡበከር የአቡበከር ልጅ በጦር በዚህ በግድያው ላይ ተሳታፊ ነበር። አያቅም። ፊትናው በከፍተኛ ደረጃ ነው የተሰራው። ብዙ ሰሃባዎችን አንቀሳቅሷል። መጥቶ ጺማቸውን ሲይዛቸው ወላሂ ያ ሙሐመድ አሉት ሰይድና አቡበከር ሰይድና ዑስማን አባትህ እንኳን እችን ጺሜን ሊይዛት ቀርቶ ያፍራት ነበር ሲሉት ወዲያውኑ ደንግጦ ለቆ ወጣ ይባላል። ሙሐመድ አቡበከር እዛ ጦርነት እዛ ግድያ ላይ ሳይሳተፍ ከዚያ ገብተው ቀኝ እጃቸውን ሲቆርጧቸው ሰይድና ዑስማን ምን አሉ መሰላችሁ? ቁርአን እየቀሩ ነው። اللهم اشهد قطعت يد اليمنى الذي لأول مرة دونت سورة الكهف سورة القاف አሉ። ጌታዬ ሸሃዳ ምስክር ሁን፣ ቀኝ እጄን ቆረጧት ለመጀመሪያ ጊዜ ሱረቱል ቃፍን የጻፈችውን እጄን አሉ ሰይድና ዑስማን። ሰይድና ዑስማን ምን ያሉ? ሱረቱል ቃፍ ስትወርድ ነብዩ እኔ ታፋ ላይ ተኝተው እኔ ነበርኩ የጻፍኳት ይላሉ። አላህ ስራቸው እንደላቸውና ከዚያ በኋላ ሰይድና ዑስማንን አንገታቸውን ቆረጧቸው። ደሙ ቁርአን ላይ ፈሰሰ። ቁርአን አያቱም ሱረቱል በቀራ ላይ ምን የሚለው አያት ላይ ነበር የፈሰሰው? فسيكفيكهم الله وهو السميع العليم የሚለው የቁርአን ምዕራፍ ላይ ነበር የፈሰሰው። አላህ ስራቸው እንድላቸውና ምን ይላል አያቱ? فسيكفيكهم الله፣ አብሽር አላህ በቂህ ነው ነው የሚላቸው አላህ سبحانه وتعالى። وهو السميع العليم፣ ይሄ ጌታ ደግሞ ሰሚና ተመልካች ጌታ ነው። አብሽር ያ ዑስማን፣ የሚሄደውንና እየተደረገ ያለውን ነገር እያየን እየሰማን ነው ነው የሚላቸው አላህ سبحانه وتعالى። ሰይድና ዑስማን በዓድል፣ በፍትህ፣ በመልካም ነገር ሙስሊሙን አስተዳድረው መርተው ያኒ ተገደሉ። በሰይድና ዑስማን ግድያ የተከፈተው ፊትና እስካሁኑ ሰዓት ላይ ሙስሊሞችን ለያይቶ ይገኛል። ሰይድና ዑስማን በዚህ አይነት ተገደሉ። በአራተኛ ደረጃ አላህ አሟሟታቸውን ካሳመረላቸው ሰዎች ውስጥ አሁንም ከኹለፋ ራሺዲን ሰይድና ዓሊ ብኑ አቡ ጣሊብ። ዓሊ ብኑ አቡ ጣሊብ እንደምታውቁት ነቢዩ أنت بمنزلة هارون لموسى፣ አንተ ለእኔ ያለህ ደረጃ ሃሩን ለሙሳ እንዳለው ደረጃ ነው፣ እሱ ነቢይ ቢሆንም አንተ ነቢይ ባትሆንም ብሏቸዋል ሰይድና ዓሊ ብን አቡ ጣሊብ። ዓሊ ብን አቡ ጣሊብ ማለት ከልጅነታቸው ለእስልምና ማንነታቸውን አሳልፈው የሰጡ ሰሓቢ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ሲወጡ ምን ነበር ያደረጉት? ጠላቶቻቸው ቤቱን ከበዋል፣ ሊገላቸው ቤቱን ዙሪያውን ይዘውታል። የዚህ ሰዓት ላይ ምን ነበር ያደረጉት? ረሱል ዝም ብለው ጥለው ከወጡ ስለሚያዩአቸው ይከተሏቸዋል። እንዳይከተሏቸው ቢያንስ ሳያዩ ቤት ውስጥ የተኛ ሰው መኖር ስላለበት መኝታው ላይ የሚተኛ ሰው አስፈለገ። ለዚህ ትልቅ ፈተና የተመረጡት ማን ነበሩ? አልይ ናቸው። ነብዩ ምን አሉት? يا علي نم في فراشي فتغطى غطائي፣ አሊ እኔ ፍራሽ ላይ ተኛ አሏቸው። የኔን ብርድ ልብስ ልበስ አሉት ረሱል ሰለላሁ ዐለይሂ ወሰለም። እኔም አለመኖሬን ካወቁ ስለሚከተሉኝ ልክ እንዳለው ሁነህ ተኛ። ምን ማለት ነው? ሊገሉ ይመጣሉ፣ ለሞት ራስን አዘጋጅተህ ጠብቅ ነው። አሊ ለዚህ ፈተና ሲመረጡ እድሜያቸው ስንት ነበር? አላህ ስራቸው እንደላቸውና የ20 ዓመት ወጣት ነበሩ። የኢኽዋን እድሜያቸው 20 ነው። ፈክሩ አሊ ለሞት ተዘጋጅ ሲባሉ ያ ረሱላላህ ሌላ አማራጭ እንጠቀም፣ ያ ረሱላላህ ሌላ ዘዴ እንፍጠር አላሉም። መርሐባ ነበር ያሉት ሰይድና ዓሊ ብን አቡ ጣሊብ። ወላሂ ይላሉ ሰይድና ዓሊ أصعب الوقت في الحياة፣ በህይወቴ ካለፉት ጊዜያቶች ሁሉ ከባድ ጊዜ ያሳለፍኩት ነብዩ ፍራሽ ላይ ተኝቼ ያሳለፍኳት ጊዜ ነው ይላሉ። ከደቂቃ ደቂቃ ሞትን እየጠበቅኩ ያሳለፍኩባት ጊዜ ይላሉ። አላህ ስራቸው እንድላቸውና ይህን ስራ የሰሩ ወጣት ሰሐቢ ናቸው። أنا الذي سمتني أمي الحيدرة أكيلهم بالصاع كيل السندرة፣ በጀግንነት ተወዳዳሪ አልነበራቸውም። እናቴ አንበሳ ብላ የጠራችኝ እኔን ነው ይላሉ ሰይድና ዓሊ ብን አቡ ጣሊብ። أكيلهم بالصاع كيل السندرة ይላሉ። ልክ ስፍር እንደሚሰፈርበት የምስፍር ስፍር እንደሚሰፈረው የካፊርን አንገት የማስተካከለው እኔ ነኝ ይሉ ነበር ሰይድና ዓሊ ብን አቡ ጣሊብ። አላህ የወደደው ነቢዩ የወደዱት ሶሓቢ ነው። አሊ እንደሚታወቀው የተገደሉት በኸዋሪጆች ወይም ከእስልምና በፈነገጡ ግሩፖች ነው። አብዱራህማን ብን ሙልጅም የሚባል ኸዋሪጅ ነው የገደላቸው ሰይድና ዓሊ ብን አቡ ጣሊብ። አብዱራህማን ብን ሙልጅምና ሌሎች ሁለት ኸዋሪጆች ሐጅ ላይ ነው፣ ሐጅ ላይ ቁመው በምድር ላይ ያሉ رأس الكفر ን የኩፍር ባላባቶችን እንኸልስ እንጨርሳቸው ብለው የተነሱት። እዚህ ላይ ነው እንግዲህ እስልምና ወይም የእስልምና ምሁራኖች እስልምና ጥንቃቄ የሚፈልግ ዲን መሆኑን፣ እስልምና بين التفريط والإفراط ወሰጥያ የመካከለኛ ዲን መሆኑን፣ ድንበር ከማለፍም ኋላ ከመቅረትም የጸዳ ዲን መሆኑን። እስልምና بالله عليكم አልይን ገሎ አላህ ጋር ጀነት መቃረብ የሚፈልግ ሰው ማን ነው? ሙዓውያን ገሎ አላህ ጋር ጀነት መቃረቢያ የሚፈልግ ሰው ማን ነው? አምር ብን ልዓስን ገሎ ጀነት መቃረቢያ የሚፈልግ ሰው ማን ነው? እስልምናን ያልተረዳ ሰው ካልሆነ በስተቀር። እነዚህ ሰዎች ግን እስልምናን ይዘናል ብለው አልይን ገለው አላህ ጋር ጀነት መቃረቢያ ሊያደርጉ ነበር የተነሱት። إذن ሰይድና ያኒ ረሱሉላህ ስለ እነዚህ ግሩፖች መምጣት ተናግረዋል። እንደሚመጡ ወደፊት ቁርአን ሲቀሩ ቁርአናችሁን ያስጠሏችኋል፣ ሶላት ሲሰግዱ ሶላታችሁን ትጠላላችሁ፣ ጾማችሁ ከጾማችሁ ይበልጣል፣ ነገር ግን ቁርአኑ ከጉሮሯቸው አይወርድም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሸክላቸው፣ ሱራቸው፣ ውጫቸውን ስትመለከቱት ያ አላህ ዒባዳ። ለዚህ ነው የእስልምና ምሁራኖች አንድ ሙስሊም ሁለት ነገሮችን ይዞ ካልተጓዘ ብዙ ጊዜ ለጥፋት ይዳረጋል፣ ለአደጋ ይጋለጣል። አንድ عقلا ذكي وقلبا تقي ይላሉ። አእምሮውን ንቃት ያለውና በሳል አእምሮ፣ ሁለተኛ አላህን የምትፈራ ልብ። አንዱን ነጥሎ የያዘውም ይጠፋል። ሙዕተዚላዎች አእምሯቸውን ብቻ ተጠቀሙና ጠፉ። ኸዋሪጆች ደግሞ ልባቸውን ብቻ ተጠቀሙና ተቅዋን ይዘው አቅልን ሳይጠቀሙ አልይን ገለን ጀነት እንገባለን ብለው ተነሱ። የእኽዋን إذن ሰይድና ዓሊ ብን አቡ ጣሊብ ሌሊት ላይ ነው እንግዲህ የተገደሉት። ለሱብሒ ሶላት ሰዎችን ሲቀሰቅሱ ሰይድና ዓሊ ምን ይሉ ነበር? አላህ ስራቸውን ይውደድላቸውና በጣም አላህን ፈሪ፣ ለመጨረሻቸው የሚሰጉ ነበር። አንድ ሌሊት ሌሊቱን ቁመው አድረው ፈጅር ሊነጋ ሲል ዱዓ እያደረጉ ዱንያ በጣም ቀርባቸው ዱንያ በጣም ተከፍታላቸው ነበር። ምን ይሉ ነበር ግን? الدنيا غري غيري اشتقت إلي والله طلقتك ثلاثا لا رجعة بعد لأن سفرك قصير لأن عمرك قصير وسفرك طويل آه آه قلة الزاد وبعد السفر ነበር ሰይድና ዓሊ። አላህ ስራቸውን ይውደድላቸውና ዱንያ እኔን ጓጓሽልኝ፣ እኔን ፈለግሽኝ፣ ወላሂ እኔ አልፈልግሽም፣ ሌላ የሚፈልግሽ ጋር ሂጂ፣ ሶስት ጊዜ ፈትቼሻለሁ፣ መልስ የሌለው ፍቹ ነበር ሰይድና ዓሊ ብን አቡ ጣሊብ። ምክንያቱም እድሜሽ አጭር ነው፣ አደጋሽ ግን የከፋ ነው። ወይ አልዩ ነበር ሰይድና ዓሊ፣ የስንቅህ ማነስና የምትሄድበት አገር መራቅ እያሉ ያለቅሱ ነበር ረዲየላሁ ዐንሁ። ለስንቃቸው ፈርተው ለሚሄዱበት አገር ተጨንቆ ነበር ያለፉት። إذن ሰይድና ዓሊ ብን አቡ ጣሊብ ተገደሉ። ሰይድና ዓሊ ብን አቡ ጣሊብ ሲመቱ ወይም ሲገደሉ ሲወጉ ወዲያው አልሞቱም። ሰይድና ዓሊ ብን አቡ ጣሊብ ማን የገደለኝ አሉ። እከሌ ነው አሏቸው። ተያዘ። እኔ ካልሞትኩ እንዳትገሉት አሉ። አድልን ፍትህን ጠብቁ አሉ ሰይድና ዓሊ ብን አቡ ጣሊብ። ከዚያ አሊ ተኝተው እያለ ምን ሰሙ መሰላችሁ? ረፋድ ሰዓት ላይ ያለ ወቅቱ አውራ ዶሮ ሲጮህ ሰሙ። እኔ صوت الديك የአውራ ዶሮ ድምፅ ያለ ወቅቱ ሲጮህ ሰማለሁኝና አውራ ዶሮ ደግሞ ዝም ብሎ አይጮህም፣ መላኢኮች ሲቀርቡ ያያሉ። إذن መላኢኮች እየቀረቡ ነውና ምግብ ሲያቀርቡላቸው ምግብ አልቀምስም፣ ወላሂ ሆዴ ሙሉ ሆኖ አላህ ጋር አልገናኝም አሉ ሰይድና ዓሊ ብን አቡ ጣሊብ። خففوا بطني ሆዴን ጎዶሎ አድርገውና አላህ ፊት ልቅረብ፣ ሆዴ ሙሉ ሆኖ አላህ ጋር መገናኘትን አፍራለሁ ነበር ያሉት ሰይድና ዓሊ ብን አቡ ጣሊብ ረዲየላሁ ዐንሁ። እንደዚሁ እንዳሉ ሰይድና ዓሊ ሞት ወሰዳቸው። እንግዲህ ከትልልቅ ሶሐባዎች ውስጥ እነዚህ አላህ መጨረሻቸውን ያሳመረላቸው ሰዎች ነበሩ። ከሌሎች ሰሐባዎች ውስጥ እንግዲህ ከወቅቱ አንጻር አንድ ሁለት ሰሐባዎችን እንጠቅሳለን። አንደኛው ሰይድና ቢላል ብን ረባህ፣ ቢላል አልሐበሽ። ቢላል ታውቁታላችሁ፣ የቢላልን ደረጃ ታውቁታላችሁ። ሰይድና ዑመር ስለ ቢላል ሲናገሩ አቡበከር سيدنا فأعتق سيدنا ይላሉ። አቡበከር የበላያችን ነው፣ የበላያችን ቢላልን ከባርነት ነፃ ወጣ ይላሉ ሰይድና ዑመር ረዲየላሁ ዐንሁ። ቢላል እንግዲህ ሊሞቱ ሲሉ ሞት ሲቀርባቸው ሲደክሙ በሽታው ሲጠናባቸው አጠገባቸው ተቀምጣ ሚስታቸው ዋ ሑዝናይ ዋ ከርበታይ እያሉ ያለቅሱ ነበር። ወይ ሐዘኔ ወይ ትካዜ እያሉ ሲያለቅሱ ሰይድና ቢላል ምን ነበር መልሳቸው? لا تقولي وا حزناي ولا تقولي وا كربتاي قولي وا فرحتا غدا سألقى الأحبة محمدا وصحبه ነበር የቢላል መልስ። ወይ ሐዘኔ ወይ ትካዜ እያልሽ አታልቅስብኝ፣ ወይ ደስታዬ በይልኝ፣ ለምን ነገ ነብዩንና ሶሐባዎችን ስለምገናኝ አሉ ሰይድና ቢላል። እርግጠኛ ናቸው እንደሚገናኙ፣ እርግጠኛ ናቸው በመልካም ስራቸው ነብዩ ጋር እንደሚገናኙ እርግጠኛ ነበሩና። ከዚህ ውጭ ቀጥሎ ሌላ ማን ታገኛላችሁ? ሁዘይፋ ብኑ ልየማኒ፣ ሰይድና ሁዘይፋ يعني سر رسول الله የነብዩ ሚስጥረኛ። ምን ያህል ቢያምኑት ነው ነብዩ ሚስጥራቸውን የሚነግሩት? ሁዘይፋ ሊሞቱ ሲሉ ሌሊት ላይ ደክመው አሟቸው ሌሊት ላይ ነቁና ይባላል 10 ሰዓት አካባቢ ቤተሰቦቻቸውን كم الساعة ሰዓት ስንት ነው ብለው ጠየቁ። ለሱብሒ አንድ ሰዓት ይቀራዋል አሏቸው። በዚህ ሰዓት ምን አሉ? والله جاء الحبيب بعد غياب طويل شدة አሉ። ያ በጉጉትና በናፍቆት ሲጠበቅ የነበረው እንግዳ መጣሉ። ማን? መለከል መውት يا إخوان። በጉጉት ሲጠብቁትና ሲናፍቁት የነበረው እንግዳ መለከል መውት መጣሉ። ከዛ እጃቸውን ወደ ሰማይ ከፍ አደረጉና ሰይድና ሁዘይፋ አላህ ስራቸው እንዲላቸውና اللهم إني أسألك فجرها في الدنيا مساؤها في الآخرة አሉ። ጌታዬ ፈጅርን ዱንያ ላይ ዙሁርን አኸራ ላይ እንድታረገኝ እጠይቅሃለሁ ብለው ፈልገውት ተመኝተውት ወደ አኸራ ተሻገሩ። እነዚህ ሰዎች ስንመለከት አኸራቸውን አላህ ያሳምርላቸው፣ መጨረሻቸው የተስተካከለላቸውና ጉዟቸው አምሮላቸው ስራቸው ተቀባይነት አግኝቶላቸው كما قال رسولنا صلوات الله عليه وسلم إنما الأعمال بالخواتم የስራዎች ውጤት የሚታየው በመጨረሻው ነው እንዳሉት መጨረሻቸው ተስተካክሎላቸው የሄዱ ሰዎች ናቸው። በዚሁ ጎን ለጎን መጨረሻቸው አስከፊ ሆኖባቸው የተጓዙ ሰዎችም እናገኛለን። ይህንንም የምንወስደው ከዛ አዋኢል ከመጀመሪያው ትውልድ ጋር ነው። መጨረሻቸው አስከፊ ሆነባቸው ጥንቃቄ እንድናደርግ ራሳችንን እንድንፈትሽ በዛሬ በያዝነው ኢማን፣ ዛሬ በያዝነው እውቀት፣ ዛሬ በያዝነው ኢልም እንዳንኮራ፣ የበላይነት እንዳይሰማን፣ ልክ የጀነት ካርድ እንደተሰጠው ሰው ራሳችንን አረጋግተን ሌሎችን እንዳናስወጣ ጥንቃቄ አድርገን እንድንጓዝ የሚያሳየን ነው። አንደኛ ዑበይዱላህ ብኑ ጀህሽ የሚባል ሶሐቢ ነበር። ዑበይዱላህ ብኑ ጀህሽ የእናታችን ረምላ ቢንት አቡ ሱፊያን ባለቤት ነበር። እስልምና የመጀመሪያው ስደት ሲታዘዝ ሙስሊሞች ለሐበሻ ወደ ስደት ሲመጡ ከተሰደዱ ሰሐባዎች ውስጥ አንዱ ነው ዑበይዱላህ ብኑ ጀህሽ። ከባለቤቱ ጋር ሀብት ንብረቱን ጥሎ ገንዘቡን ትቶ ለእስልምና ሲል ለዚህ ሪሳላ ሲል ወደ ሀበሻ መጣ። ኢኽዋን፣ ነገሩ ግን የተለወጠው ሀበሻ ከመጣ በኋላ ነው። ሀበሻ ሲመጣ ያኒ የሚውላቸው ጓደኞች የሚያሳልፋቸው ሰዎች ካፊሮች ጋር መዋል ጀመረና አቂዳው እየተበለሸ አመለካከቱ እየተቀየረ እምነቱን ለመለወጥ ደረጃ ደረሰ። ኸምር መጠጣት ጀመረ። ኸምር መጠጥ ይጠጣ ጀመር። እናታችን ረምላ በጣም ደነገጠች፣ ማልቀስ ጀመረች። የዚህ ሰውዬ መስል ያሰጋት ያስፈራት ጀመር። በዚህም አላቆመም፣ በኸምር ብቻ አልቆመም። አሁንም እነዚህ ሰዎች የያዙት እምነት በጣም እየሳበ መጥቷልና እምነቴን ልለውጥ እፈልጋለሁ አላት። ልከፍር እፈልጋለሁ። የበለጠ ታለቅስ ጀመር። ግን የምታደርገው ነገር በእጁ አልነበራትም። በዚሁ እንዳለ ያለው ሳይቀር ከፈረ። መክሮ ኢኽዋን ከፈረ፣ በኩፍር ሞተ። ሶሐቢዩን ጀሊል የነቢዩ ሶሐባ ለእስልምና ሲል የተሰደደ ሀብት ንብረቱን ጥሎ የወጣ ሰው ከፈረና ከፍሮ ሞተ። ታያቷላችሁ አቂባ የመጨረሻ ጉዳይ ምን ያህል ከባድ እንደሆነ። ዛሬ አወለ ሶፍ መሰለፊያ አያረጋጋም። ዛሬ እኔ ኪታብ መቅራቴ አያረጋጋም። ዛሬ ቁርአን ማሐፈዜ አያረጋጋም። ዛሬ ዳዕዋ መድረክ ላይ መቀመጤ አያረጋጋም። ፈክሩ አኸዋት። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አላሁመ አሕሲን ኺታሚ፣ ጌታዬ መጨረሻዬን አሳምርልኝ ያሉ ለመጨረሻቸው ሰግተው የተጓዙት ረሱሉና ሰለላሁ ዐለይሂ ወሰለም። እኛ ላይ ግን ይሄ ባህሪ አለ? ለመጨረሻችን ሰግተናል ወይስ እኛ ቃል ተገብቶልናል? Guarantee ተሰጥቶናል። አላህ Subhanahu Wa Ta'ala ዋስትና ሰጥቶልናል። ዛሬ አንዱን ሳከፍር፣ አንዱን ሳሰልም፣ አንዱን ሳስወጣ፣ አንዱን ሳስገባ፣ የፈለጉትን ደረጃ ስመድብ እኔ ማን ነኝ? ማን ነው ለዚህ ቦታ የሰጠኝ? ለዚህ ነበር ሙሐመድ ብን ዋሲ የሚባሉት የእስልምና ምሁር ሙሐዲስ ሲናገሩ ካለፉት ሰለፎቻችን ወላሂ ለው ሊዘንቢ ራኢሐቱን ማ ቀደረ አሐዱ ዩጃሊሰኒ ይላሉ። ወንጀል የሚሸት በነበረ ከሽታው የተነሳ ኃይለኝነት የተነሳ አጠገቤ ሰው መቀመጥ አይችልም ነበር ይላሉ። ኢኽዋን ያኒ ራሳቸውን ነበር የሚጠረጥሩት፣ ራሳቸውን ነበር የሚሰጉት። ኢማሙ ሻፊዒ ምን ነበር ረሕመቱላህ ዐለይህ? ኡሕቡ الصالحين ወለስቱ ሚንሁም ይላሉ። ሷሊሆችን መልካም ሰዎችን እወዳለሁ ከነሱ ባልሆንም ምናልባት እነሱን በመውደዴ አላህ ሸፋአቸውን ቢወፍቀኝ ይሉ ነበር። አላህ ስራቸውን እንደላቸው። ኢማሙ ሻፊዒ ሷሊህ አልሆኑ ማን ሊሆን ይችላል ብለን እናስባለን። ነገር ግን ያስጨንቃል፣ መጨረሻ ያሰጋል። አሟሟታችን ሊያስፈራን ሊያስጨንቀን ይገባል። ከዚህ ቀጥሎ አሁንም አሟሟታቸው አስከፊ ከነበሩት ሶሐባዎች ውስጥ አንድ ሶሐቢ ካነ ዩቃትል ቢሽዳ አው ቢሸጃአ፣ ጦርነት ላይ በኃይለኝነት በጣም በሚገርም ጀግንነት ይዋጋል። ሶሐባዎች እንዴት አይነት ጀግና ነው፣ እንዴት ነው የሚዋጋው እያሉ ሲገረሙ ነብዩ ይሄ ሰው የጀሃነም ነው አሉ። ሶሐባዎች ደነገጡ። ይሄ ሰው ካፊር እየተጋደለ እንደዚህ አይነት ሁኔታ ላይ እየተዋጋ እንዴት ነው የጀሃነም የሚባለው ብለው አንድ ሶሐቢ ወላሂ እኔ ጂሃዱን ትቼ እሱ መከታተል ጀመርኩ ይላል። አንዱ ካፊር ሲመጣ እሱ ይገል፣ አንዱ ጋር ሲዋጋ፣ አንዱ ጋር ሲማታ ልክ መጨረሻ ላይ መቱት። እጁን በኃይለኛ ሲጎዱት ሲመቱት ቆሰለ። ቁስሉን መቋቋም አልቻለም። ራሱን በሰይፍ ገደለ። ፈክሩ ኢኽዋን፣ መጨረሻው የጀሃነም ነው አሉ። ሌላ መጨረሻቸው ከተበላሸባቸው ሰዎች ውስጥ አሁንም አንድ ሶሐቢ ነበር፣ ወጣት ሶሐቢ ነው። أول الإسلام ላይ በመጀመሪያው እስልምና ወቅት ላይ ሱረቱል በቀራንና ሱረቱል ኢምራንን ሐፍዟል። أول الإسلام ላይ ሱረቱል በቀራና ሱረቱል ኢምራን የሐፈዘ ሰው እንደ ተአምር ነበር የሚታየው። كاتب الوحي ነው፣ የነብዩ ዋህይ ጸሐፊ ነው። ወህይ የጻፈላቸው ቁርአንን ሐፍዞ ባለበት ሁኔታ ላይ ምን ተፈጠረ? ይሄ ሰው ጓደኞቹ የማይሆኑ ሰዎች ሆኑና የሚውላቸው ሰዎች የተበላሹ ሆኑና ያኒ ዲኑን ቀየረ፣ ከፈረ። እንደገና ወደ ሽርክ ተመለሰ። ኢኽዋን ቁርአን ሐፍዘው حافظ القرآن كاتب الوحي لرسول الله صلى الله عليه وسلم የነብዩ ወህይ ጸሐፊ ከፈረ። መክፈሩ ቢበቃው ጥሩ ነበር። ኩፍሩ ራሱ ላይ ነበር የሚቀረው። ነብዩን አዛ ያደርግ ጀመር። ነብዩን ያንገላታ ጀመር። ነብዩን ያኒ በስም ያጠፋ ጀመር። ምን ይል ጀመር? ሙሐመድ እኮ ሰለላሁ ዐለይሂ ወሰለም ዋህይ ይወርድልኛል፣ ቁርአን ይለቀቅልኛል የሚለው ውሸቱን ነው። እኔ ነበርኩ ምጽፍለት፣ እኔ ነበርኩ ምነግረው እያለ አዛ ያደርግ ጀመር ረሱል ሰለላሁ ዐለይሂ ወሰለም። የዚህ ሰዓት ነብዩ ዱዓ አደረጉበት። اللهم اجعله آية አሉ። ይህን ሰው ለሰዎች መማሪያ መቀጣጫ አድርጎ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሞት አይቀርም፣ በኩፍሩ ሞተ። ሲሞት ያኒ ቀበሩት። ነገሩ የተከሰተው ከቀብሩ በኋላ ነው። ቀብረውት ሙሽሪኮቹ በሚቀጥለው ቀን በቀብር አጠገብ ሲያልፉ ጀናዛው ውጭ ወጥቷል። ደነገጡ። ይሄ የሙሐመድ ሰዎች ስራ ነው፣ እነሱ ናቸው እንዲህ ያደረጋቸው፣ እሱ እነሱን ስለተቃወማቸው ይሉና ጥልቅ ጉድጓድ ለሁለተኛ ጊዜ ቆፉና ይቀብሩታል። አሁንም በሚቀጥለው ቀን ሲያልፉ ጀናዛው ወጥቷል። አሁንም ጥልቅ ጉድጓድ ይቆፍሩና ይቀብሩታል። ለሶስተኛም ጊዜ ጀናዛው ይወጣል። ከዛ ምን ይላሉ? ሶስተኛ ወጥቶ ሲያዩት ያኒ ይሄ የሰው ስራ አይደለም የአላህ ስራ ነው ይላሉ። እዘን ብንደፍነው ዋጋ ስለሌለው ጥለነው እንሂድ ይላሉ። ኢኽዋን መሬት አልተቀበለችውም። መሬት ተፋቸው። መሬት እንኳን ልትቀበለችው አልቻለችም። ውሻ ሲሸናበት፣ ቀበሮ ሲጫወትበት በዱንያ ላይ እንደዚህ ተዋርዶ አኸራ ላይ ምን ሊጠብቀው እንደሚችል ሰቡት። መጨረሻው አስከፊ የነበረ ሰው ዲን ኑሯቸው አላህን ፈርተናል ብለው ይዘው እንዲሁ ደግሞ መጨረሻቸው ከተበላሸባቸው ሰሓቢ አንድ አቡ ዓብዱራህማን የሚባል ሰሓቢ ነበር። ሐፊዝ አልቁርአን ነው። ሰሓባዎች ሩም ወደሚባል ቦታ ሂደው አንዲት ከተማ ወረው ያቺ ከተማ በጣም ታስቸግራቸዋለች ለመክፈት፣ በጣም ሕስን ምሽግ ያላት ነበረችና ከውጭ ሁነው ያችን ከተማ እየተዋጉ ለአንድ ወራት ያክል ይቆያሉ። አንድ ወራት ያክል ሲቆዩ እንግዲህ ከበ ሕሳር አድርገዋታል። የሚወጣው የሚገባውን ሰው ያያሉ፣ የሚወጣው የሚገባውን ሰው ይመለከታሉ። በዚህ መሃል አይ አባ አብዱራህማን አንዲት ሴት ከዛ ከሩም ሰዎች ይወዳል። ይወዳትና ይይዛትና ላገባሽ እፈልጋለሁ ላግባሽ ሲላት ጋብቻውን እስማማለሁ፣ ነገር ግን እኔ እናንተ እምነታችን ይለያያል። እኔ መሲሕ ነኝ፣ ክርስቲያን ነኝ፣ አንተ ሙስሊም ነህ። ከከፈርክ ክርስትናን ከተቀበልክ አገባሃለሁ ትለዋለች። ሐፊዝ አልቁርአን ነው። ከፈራ፣ አገባት፣ እዛው ቀረ። ሶሓባዎች ተመልሰው ሄዱ። በሌላ ጊዜ ሶሓባዎች ለሌላ ጦርነት በዛ ሲያልፉ እሱ የሚያስታውሱ ሰዎች ምን አሉ? አቡ አብዱራህማን እኮ እዚህ ቦታ ላይ ነው የከፍሮ የቀረው፣ ያኒ በሀያት አለ የለም እስቲ እንጠይቀው ብለው ይጣሩ ጀመር። ያ አባ አብዱራህማን እያሉ ሲጮሁ በሂስኑ ላይ ብቅ አለና ወጣላቸው። በህይወት አለ አሉት። ያ አባ አብዱራህማን አሉት፣ መክፈሩን ከፈርክ፣ ያ ያሐፈዝከው ቁርአን ሁሉ የት ደረሰ አሉት። ወላሂ ያሐፈዝኩት ቁርአን ሁሉ ከአእምሮ አላህ አጥፍቶታል አላቸው። አንዲት የቁርአን አያት ብቻ አልረሳኋትም አላቸው። ምንድናት ያቺ? ሩበማ የወዱ الذين كفروا لو كانوا مسلمين፣ እነዛ ከሃዲያኖች ይመኛሉ ሙስሊም መሆንን የምትለው አያት ብቻ አልጠፋችኝም አላቸው። አሁንም በልቡ ውስጥ ወደ እስልምና መመለስ ፍላጎት አለ፣ ግን የለም። አላህ ምን ይመልስላቸዋል? እዚሁ አያት ላይ ቀጥ ያደርግና እነዛ ከሃዲያኖች እስልምናን ይመለኛሉ ይላል። ከዛ ምን ይላል? ዘርሑም ያእኩሉ ወየተመተዑ ወዩልሂሂም ልአመል ፈሰውፈ ያዕለሙን ይላል። ያ ሙሐመድ ተዋቸው፣ ይብሉ፣ ይጠጡ፣ ይደሰቱ፣ በዱንያ ጥቅማ ጥቅም ይጠቀሙ፣ አመል ተስፋ ያታላቸው ፈሰውፈ ያዕለሙን መጨረሻውን ያገኙታል ነበር የአላህ ስብሓነ ወተዓላ ወዕድ። ኢነ ወዕድ ላህ ሐቅ፣ የአላህ ቃል ኪዳን የአላህ ቀጠሮ የማይቀር ሐቅ ነው። የእኽወተ ልኢማን ኢዘን እነዚህን ሰዎች ስንመለከት ደግሞ መጨረሻቸው አስከፍቶ መጨረሻቸው ተበላሽቶ የሄዱባቸው ናቸው። ኢዘን ከነዚህ ከሁለት ገጽታዎች ስንመለከት እኛ ከየትኞቹ group እንሆን ይሆን? የዛሬ አወለ ሶፍ መሰለፋችን፣ የዛሬ ሐለቃ ላይ መገኘታችን፣ የዛሬ ኪታብ መቅራታችን፣ የዛሬ ቁርአን ማሐፈዛችን ነጃ ያወጣናል ብላችሁ ታስባላችሁ? ያ ኢኽዋን፣ ያኒ ይሄ ነገር ይጠብቀናል ብላችሁ ታስባላችሁ? ላ ወላህ፣ ዱዓ ያስፈልገዋል። አላህ ኺታማችን እንዲያሳምርልን፣ መጨረሻችን እንዲያሳምርልን፣ ለመጨረሻችን ልንሰጋለት፣ ልንጨነቅለት፣ ልንፈራለት ይገባል። ዛሬ ግን የተያዘው ለመጨረሻ መፍራት ቀርቶ እኔ ያሳሰበኝ የሰዎች ጥፋት ነው። እኔ ያሳሰበኝ የሰዎች ወንጀል ነው። እኔ እንቅልፍ የነሳኝ የሰዎች መጥፎ ስራ ነው። ሰዎችን ለማዳን ሳይሆን ለማስወጣት ነው ሩጫዬ። ሰዎችን ለማቅረብ ሳይሆን ለማባረር ነው ጥረቴ። ምን እየሰራን ነው ያለነው? ያ እኽወተል ኢማን፣ ምንድን ነው እያደረግን ያለነው? ጥንቃቄ ይፈልጋል። ይሄ ዲን ጥንቃቄ ይፈልጋል። በጥንቃቄ እንያዘው። ኢዘን ራሳችንን እንፈትሽ፣ መጨረሻችንን አላህን እንለምን፣ የቻልነውን ስራ አቋም ኑሮን በአቋም ለመጓዝ ጥረት እናድርግ። ያ ካልሆነ ግን አደጋው የከፋ መጨረሻችን አስከፊ የሆነ ሊሆንብን ስለሚችል ሁላችንም ከራሳችን ጋር እንነጋገር። ሁላችንም ከራሳችን አህዋል ጋር እንፈትሽ። ትናንት የት ነበርን? ዛሬ የት ነው ያለነው? ነገስ የት ነው የምንደርሰው? እናውቀዋለን። ሰው መቼም ከሚወደው ከሚያፈቅረው ከሚፈልገው ነገር ጋር ነው የሚሞቱት። ስንት ሰው ሙዚቃ እየሰማ ሐራም እየሰራ በሐራም ተሳፍሮ ለሐራም እየተጓዘ ወደ አኸራ ይሄዳል። ያ እኽዋን፣ ኢዘን ሰው የሚወደው ጋር ነው የሚሄደው። የምንወደውን እንምረጥ። ማን ጋር መኖር እንዳለብን እንሰብ። ማን ጋር መሄድ እንዳለብን እንሰብ። ሊያስጨንቀን ይገባል። ማን ጋር ነው የምጓዘው? ማን ጋር ነው የምሞተው? ነቢዩ ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰውባን ለተባለው ሰሓቢ ምንድን ነው ያሉት? ረሱል ያ ረሱላላህ አላቸው። ኻዲማቸው የነቢዩ አገልጋያቸው ነበር። ያኒ አብረውት እያሉ ላተወሰነ ቀን ነቢዩን ሲያጣቸው ያኒ ሰውነቱ ከሳ፣ ሰውነቱ ጠወለገ፣ ፊቱ ተለዋወጠ። ነቢዩ ሲያዩት ያ ሰውባን ሀል አሳበከ ሸይኡን፣ አደጋ ደረሰብህ፣ የምትበላው ተቸገርክ፣ ምግብ አጣህ፣ ምን ቸገረህ፣ ፊትህ ተለውጧል ሲሉት ወላሂ ያ ረሱላላህ የምግብ የመጠጥ የሌሎች ነገር ችግር የለብኝም፣ ችግር ያንተ ነህ አላቸው። ያ ረሱላላህ አንቱን እየካደምኩ ኖርኩኝ፣ አሁን ሳጣሁ ጨነቀኝ፣ ለዱንያ ለአንድ ቀን ለሁለት ቀን ሳጣው ተሰማኝ፣ አንቱ ጋር መለያየቴ እንቅልፍ ነሳኝ ያ ረሱላላህ፣ ያ ነው ማንነቴን የቀየረው። ወላሂ ያ ረሱላላህ የዱንያው አይደለም ደግሞ ያስጨነቀኝ የአኸራው አስፈራኝ አላቸው። ዱንያ ላይ አብሬው ኑሬ አብሬው ልሄድ እችላለሁ፣ ነገር ግን አኸራ ላይ አንቱ ነብይ ነው፣ እኔ አንድ ተራ ሰው ነኝ። ጀነት እንኳን የመግባት እድል ቢኖረኝ አንቱ ጋር አልሆንምና ያ ነው ያሳሰበኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ምን ነበር ሰው መልሳቸው? አብሽር ያ ሰውባን
አይዞህ፣ ሰው ከወደደው ጋር ነው የሚሆነው አሉት ረሱሉ ሰለላሁ ዐለይሂ ወሰለም። ዘፋኝ አፍቅረሃል፣ ዘፋኝ ጋር ትሆናለህ። ያኒ ፊልም actor አፍቅረሃል፣ ፊልም actor ጋር ትሆናለህ። ወይም ካፍር አፍቅረሃል፣ ካፊር ጋር ትኖራለህ። ሙስሊም አፍቅረሃል፣ ወንድምህን ወደሃል፣ እስላምን አፍቅረሃል፣ ነቢዩን ወደሃል፣ ነቢዩ ጋር ትቀሰቀሳለህ። إذن يا من تحبون رسول الله፣ ነቢዩን የምናፈቅር፣ ነቢዩን እንወዳለን የምንል ሰዎች መሐባችን የሐቂቃ መሐባ፣ መሐባችን ትክክለኛ መሐባ اتباع ነብዩ የሰሩትን ስራ፣ ነብዩ ያዘዙትን መልእክት፣ ነብዩ የሚፈልጉትን ነገር በማድረግ ሀያታችንን በማስተካከል የነብዩን ናህጅ እንከተል። ነብዩን ከተከተልናቸው ነብዩ ከኛ ጋር ናቸው። ነብዩ አይለዩንም፣ ወይም ደግሞ ነብዩን የውመል ቂያማ አናጣቸውም። ነብዩ ሪሳላቸውን አስተላልፈዋል። እኔን የሚወዱ ሰዎች፣ እኔን የሚያፈቅሩ ሰዎች እኔን ይከተሉ ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። ናህጃቸውን ተከትለን እንሂድ። የነብዩ ጭንቀት ምን ነበር يا إخوان? የነብዩ ፍላጎት ምን ነበር? የዚህ ኡማ ጥፋት፣ የዚህ ኡማ ውድቀት፣ የዚህ ኡማ ضلال ነበር ያስጨነቃቸው። ዛሬ ሰው ከእስላም ርቆ፣ ዛሬ ሙስሊሙ እየከፈረ ባለበት ሰዓት ላይ ይህንን ሙስሊም ለማዳን ነበር የነብዩ ጥረት። አላህ ስብሓነ ወተዓላ فلعلك باخع نفسك ألا يكونوا مؤمنين፣ እነዚህ ሰዎች አላመኑም፣ ወደ እስልምና አልመጡም ብለህ በስጋትና በጭንቀት ሞትህን እንሰጋልሃለን፣ ራስህን እንዳታጠፋ እንሰጋልሃለን ነበር ያላቸው። ዛሬ ግን እኛ የሰለመውን ወንድሜን፣ መስጊድ የገባውን ወንድሜን እኔ ጠቦኛል ላወጣው እየተዘጋጀሁ ነው። እኔ ቦታው ጨንቆኛል ላስፋፋው እየፈለግኩ ነው። ይሄ ዲን ሰፊ ነው። ለሰዎች እንኑር። የሰዎች ጭንቀት ያስጨንቀን፣ የሙስሊሞች መጥፋት ያሳስበን። يا إخوان፣ ወንድሞቻችን እየጠፉ ነው። በኩፍር አፈቀላጤዎች እየተጠለፉ ነው። ከሃዲያኖች እየላፏቸው ነው ያሉት። መስጊድ የነከሌ መጠራቀሚያ ከሆነ ይቅር እየተባለ ነው። إذن ለእኛ መጨረሻ ያምርልን ዘንዳ፣ የሌሎች ወንድሞቻችን መጨረሻ ያምርልን ዘንዳ እንጣር። ነቢያችን እንውደድ፣ ነቢያችን እናፍቅር፣ የነቢዩን ባህሪ እንከተል። ነቢዩን መውደድ ማለት ባህሪያቸውን መከተል ነበር። የነቢዩ ባህሪ ምን አይነት ባህሪ ነበር? የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር ምን አይነት ስነ ምግባር ነበር? ነቢዩ አይደለም መስጊድ የገባውን ሰው ሊያባርሩት ዝሙተኛውን አስወጥተውት ነበር ከመስጊድ ረሱል ሰለላሁ ዐለይሂ ወሰለም። يا رسول الله أحب الزنا እያላቸው እኮ ነው። ዚናን እወዳለሁ ፍቀድልኝ ሲላቸው ሶሓባዎች ምን አይነት ደፋር ነው፣ ሐራም የሆነን ነገር ፍቀድልኝ ብሎ የሚጠይቅ ብለው ሰይፍ ሲያነሱበት ወንድማችሁን ተውት ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ና ጎኔ ተቀመጥ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ዚና በእናትህ ቢሰራ ትወዳለህ? አልወድም። በእህትህ ቢሰራ ትወዳለህ? አልወድም። በአክስትህ ቢሰራ ትወዳለህ? አልወድም። إذن አንተ እኮ ሂደህ የምትሰራባቸው፣ ዚና የምትሰራባቸው ሰዎች የሰው እናት፣ የሰው አክስት፣ የሰው እህት ናቸው አሉት ረሱል ሰለላሁ ዐለይሂ ወሰለም። በራስ የጠላሁን እንዴት በወንድሞች ትወዳለህ አሉት። ወላሂ ይላል ከዛ ሰዓት ጀምሮ እኔ ልብ ውስጥ እንደዚህ ነው የተጠላ የለም ይላል ረሱል ሰለላሁ ዐለይሂ ወሰለም። ፈክሩ ነቢያችን ሰለላሁ ዐለይሂ ወሰለም። ኸምር እየጠጣ 54 ጊዜ የገረፉ ሰው አለ ረሱል ሰለላሁ ዐለይሂ ወሰለም። ሶሃባ ነው። ኸምር ይጠጣል። ከኸምሩ ኸምር የጠጣ ሰው ይገረፋልና 54 ጊዜ ገርፈውታል። ሶሃባዎች አንድ ጊዜ ጠጥቶ ሲመጣ አንተ ሰው ነብዩን አስቸገርክ፣ ነብዩን አሰለቸህ፣ ነብዩን አብክ ብለው ረገሙት። አላህ ይንዓለክ፣ አላህ ከዝነቱ ያውጣ ሲሉት ነብዩ ምን ነበር ያሉት? ቶሎ ብለው ወንድማችሁን አትርገሙት አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህንና መልእክተኛውን ይወዳል ነበር የነብዩ ሰለላሁ ዐለይሂ ወሰለም። እርስ ኸምር እየጠጣ አላህና መልእክተኛውን ይወዳል፣ አትርገሙት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ኸምር የጠጣውን ሰው አትርገሙ ከተባል መስጊድ የገብቶ ሱብሃንአላህ እያለ ቁርአን የቀራውን ሰው ምንድን ነው የምንለው? إخوان፣ هل هذا واقعنا? ይሄ ነው የኛ ተጨባጭ? ይሄ ነው የኛ አህዋል? አሁን ያለንበት አህዋል ምንድን ነው እየሰራን ያለ ነው? የመጨረሻ ወስያ የማደርገው አላህ መጨረሻችን ሁላችን የሚያሳምርልና መጪው ረመዳን ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሀያታቸው የተመኙት፣ በሀያታቸው ዱንያ ጋር መገናኘት የቆዩት ወይም ነቢዩ ዱንያ ላይ መኖርን ብዙ ጊዜ ፈልገው አያውቁም። ዱንያ ላይ መኖርን ብዙ ጊዜ ተመኝተው አያውቁም። ቅድም እንዳልነው በል ረፊቅ ለዕላ፣ ወደ መልካም ወዳጅ ወደ አላህ ለመገናኘት ፈልገዋል። ዱንያ ላይ ለመኖር የተመኙት ለአንዲት ነገር ብቻ ነው ነቢዩ ሰለላሁ ዐለይሂ ወሰለም፣ ያቺውም ረመዳን ጋር ለመገናኘት። ምን ይሉ ነበር ነብዩ? اللهم بارك لنا في رجب وشعبان وبلغنا رمضان ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጌታዬ ሆይ የረጀብንና የሻዕባንን ወር በረካ አድርግልን፣ ረመዳን አድርሰን ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ረመዳንን ወደው፣ ረመዳንን ፈልገው፣ ረመዳን ጋር መገናኘት ተመኝተው ነበር ረሱል ዱዓ ሲያደርጉ የነበረው። አሁን ረጀብ 25 ላይ ደርሰናል። ሻዕባን አንድ ወርና አንድ ወር ከ5 ቀን ነው የቀረን። ረመዳን ዝግጅት ይፈልጋል። ዝግጅቱ የምግብ ዝግጅት አይደለም፣ ወይም ደግሞ የምግብ ኤግዚቢሽን አይደለም የሚከፈተው። ረመዳን የረሃብ ወር አይደለም። ረመዳን የምግብ ወር አይደለም። ረመዳን የመጠጥ ወር አይደለም። ረመዳን የሌሎች ነገራቶች ጊዜ አይደለም። ረመዳን የዒባዳ፣ የተቅዋ፣ የአላህ መቃረቢያ፣ የመልካም ስራ መስሪያ ቀን ነውና ለዚህ ረመዳን ልንዘጋጅለት ይገባል። ረመዳን መንፈሳዊ ዝግጅት ይፈልጋል። يا إخوة الإيمان፣ መንፈሳዊ ዝግጅት ረመዳን የሚፈልገው ካሁኑ አንድ ራሳችንን በጾም በማለማመድ፣ ጾም በማብዛት። ለምን? أوله رحمة وأوسطه مغفرة وآخره عتق من النار። የመጀመሪያው እዝነት ምህረት ነው፣ የሁለተኛው መግፊራ ነው፣ የሶስተኛው عتق من النار ከጀሃነም ነፃ የመውጫ ጊዜ ነው። إذن ብዙ ጊዜ እኛ ጋር የሚፈጠረው ችግር ምንድን ነው? ረመዳን ጾም ሳናስለምድ ረመዳን ይደርስብናል። ጾም ሳንለምድ ረመዳን ይጠጋብንና የመጀመሪያዎቹ 10 ቀናቶች የጾም መለማመጃ ይሆናሉ። ያ እንዳይሆን ከአሁኑ ራሳችንን በኢባዳ እናዘጋጅ። ሁለት፣ እዚህ ውስጥ ካለነው ውስጥ ግማሹ 20 ዓመት ጾሟል፣ ግማሹ 30 ዓመት ጾሟል፣ ግማሹ 10 ዓመት ጾሟል፣ ግማሹ 5 ዓመት ጾሟል። ምናልባት አላህ ፈቅዶለት የመጀመሪያ ዓመት ጾም ይጾም ይኖራል። ሁላችንም የመጀመሪያ ዓመት ጾም እንደምንጾም ራሳችን ጋር ቃል እንግባና ትክክለኛ ጾም ለመጾም እንነይት።
ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።